ሰላም ለኪ ድንግል ማርያም። ወተወክፎ ለእስራኤል ኵለሄ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ለዓለመ ዓለም። ማርያም ንጽሕት ድንግል ወላዲተ አምላክ ማኅበንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት ለቅዱስ ኤፍሬም ለአባ ጽጌ ድንግል ለአባ ጊዮርጊስ ለንጹሐን አበው የተለመነች እመቤታችን ወላዲተ አምላክ ለእኛም ትለመነን። ውዳሴዋን ቅዳሴዋን የምንሰማውን ሁሉ በልቡናችን ትጻፍብን ታሳድርብን። ሱባኤዋን በሰላም ታስፈጽመን። ለብርሃነ ዕርገቷ በሰላም በፍቅር በአንድነት ታድርሰን። በበረከቷ ይክፈለን። አቡነ ዘበሰማያት። ኩሉ በተዋሕዶ ንጹሐን እምኃጢአት ይረስየነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ማእሰረ ኃጢአት እግዚአብሔር ይፍታ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ። በዚህም ዕለት እመቤታችን ይህም ዕለት ለፍጥረት አራተኛ ለምስጋና ሶስተኛ ቀን ነው። በዚህም ዕለት እመቤታችን ትመጣለች። የብርሃን መጽሐፍ ይነጸፋል፣ የብርሃን ዙፋን ይዘጋጃል፣ የብርሃን ንባብ ይነበባል። ከዚያ ላይ ቆሞ ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። ኤፍሬም ታጥቦ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ አልቋልና ባርከኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ባርካው ምስጋናዋን ይጀምራል። ውዳሴ ዘረቡዕ ውዳሴ በረቡዕ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ቢል ሁሉም በአንድ ነው፣ ቃለ ጸሐፊ ነው። በዕለተ ረቡዕ የሚነበብ የሚተረጎም የሚጸለይ የሚደገም የእመቤታችን ምስጋና ሲል ነው። እሱ ግን ነገሩን ሁሉ ሰራዊተ ሰማያት ብሎ ያመጣዋል።
ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ።
ሰራዊተ ሰማያት ሊቃነ መላእክት አለቆች ያሏቸው ሰራዊተ መላእክት ብፅዕት ነሽ እያሉ ያመሰግኑሻል። አሁን አለቆቹ የማያመሰግኑ ሰራዊት ብቻ የሚያመሰግኑ ነው አይደለም። ለሰራዊቱ ምስጋና የአለቆቹ ምስጋና መናገሩ ነው እንጂ።
ሰማይ ዳግሚት ዲበ ምድር።
ምድር ከመባል ላይ ሁለተኛ ሰማይን ተባልሽ። ዳግሚትነቷም ለጽርሐ አርያም ነው እንጂ ለአድማስ ለጠፈር አይደለም። ወአስተጣበቅዋ ዲበ ኮኵሕ እንዲል ጠፈርና አድማስን እንደ መሶብና እንደ መሶብ ትቢያ፣ እንደ ድስትና እንደ ወስከምቢያ፣ እንደ ጥርስ ለጥርስ አያይዟቸዋል። እርሷ ግን ለጽርሐ አርያም አለ። እናትነቷም ለመንግሥተ ሰማይ ወምድር ለኢየሱስ ክርስቶስ ነውና እንዲህ አለ።
ኆኅተ ምሥራቅ ማርያም ድንግል።
ድንግል ማርያም የምስራቅ ደጃፍ ናት። በአራተኛው ዕለት የኆኅትን ነገር አነሳ። በአራተኛው ዕለት ፀሐይ፣ ጨረቃ፣ ከዋክብት ተፈጥረው በዚህ ዓለም ሲያበሩ ይኖራሉ። እመቤታችንም በአራተኛው ክፍለ ዘመን ከአራተኛው ትውልድ የአብርሃም የሕይወት ኪዳን ይዛ ተገኝታለችና እንዲህ አለ።
ከብካብ ንጹሕ ወመርዓ ቅዱስ።
ወመርዓ ቅዱስ ሙሽራዋ ንጹሕ የሆነላት ንጽሕት የሰርግ ቤት ናት። በሰርግ ቤት አራት ነገር ይደረግበታል። አዝማደ መርዓትና አዝማደ መርዓዊ ይሰባሰቡበታል፣ አንድ ይሆኑበታል። ሙሽሪትና ሙሽራው ይዋሃዱባታል። ዘፈን፣ ጨዋታ፣ ጭብጨቦ፣ መብል፣ መጠጥ ይደረግባታል። ይህ ምሳሌ ነው። የመርዓትና የመርዓዊ ተዋሕዶ እንዲደረግበት ከመለኮት፣ መለኮት ከትስብእት አንድ ሆነውባታል። አዝማደ መላክና አዝማደ መራዊ እንዲሰባሰቡባት አዝማደ መለኮት መላእክት፣ አዝማደ ትስብእት ኖሎት አንድ ሆነው አመስግነውባታል። መብል መጠጥ እንዲደረግ መብል ሥጋ ወደሙ ተሰጥቶባታል። ዘፈን፣ ጨዋታ፣ ጭብጨባ እንዲደረግ ትምህርት ተአምራት ተደርጎባታልና እንዲህ አለ።
ነጸረ አብ እምሰማይ።
አብ ከሰማይ ሆኖ አየ። አየና ቢያይ አንድም አይቶ
ወኢረከበ ዘከማኪ።
እንዳንቺ ያለ በንጽሕና በቅድስና የተዘጋጀች አላገኘም። ባያገኝ
ፈነወ ዋሕዶ ወተሰብአ እምኔኪ።
ወተሰብአ እምኔኪ ተቀዳሚ ተከታይ የሌለው አንድ ልጁን ላከ። እርሱም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ሰአሊ ለነ ቅድስት።
እንዲህ ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አዋይብን።
ኩሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሆይ ትውልድ ሁሉ አንቺን ብፅዕት ነሽ፣ ክብርት ነሽ፣ ንዕድ ነሽ እያሉ ያመሰግኑሻል። ኩሉ ዓለም ትውልደ ካም፣ ትውልደ ሴም፣ ትውልደ ያፌት ሲል ነው። ኩሉ አለ ከሊህ የወጣ ትውልድ የለምና። አንድም እመቤታችን ቅሉ በአንድ ባልቴትና በዘካርያስ ሚስት በኤልሳቤጥና በአንድ መልአክ በቅዱስ ገብርኤል ብቻ እንደተመሰገንኩ አልቀርም ስትል ኩሉ ትውልድ ያስተበጽዑኒ ብላ ነበርና ከዚያ አያይዞ ለውጦ አነበበው ይሏል። ከዚህ በኋላስ ትውልድ ሁሉ ያመሰግኑሻል። አንድም ትውልድ ዘያልፍ ትውልድ ዘይተርፍ ያመሰግኑሻል። ትውልድ ዘያልፍስ ይሁን ትውልድ ዘይተርፍስ ይሁን ትውልድ ዘያልፍ እንደምን ነው ቢሉ በጢባርዮስ ቄሳር ጊዜ አመስግነዋታል። ይህስ እንደምን ነው ቢሉ ጢባርዮስ ቄሳር የሚባል የሮም ንጉሥ ነበር። ከገናንነቱም የተነሳ ሮምን እንደ ሰም አቅልጦ እንደ ገል ቀጥቅጦ የገዛው ይሉታል። እርሱም ነጋዴያን እየሄዱ የጌታን ዜና ሞቱን ዜና ትሩፋቱን ይነግሩታል። የዚህ ሰው እናት ዛሬ በዮሐንስ ቤት አለች። እርሱን ግን አይሁድ ጠልተው ተመቅኝተው ሰቅለው ገድለውታል። በሦስተኛው ቀን ተነስቶ በ40ኛው ቀን አርጓል። መንፈስ ቅዱስን ለሐዋርያት ላከላቸው ብለው ነገሩት። የዚህን ሰው እናት ባገኛት እኔ የወንድ አገልጋይ ሚስቴ የሴት ሰራተኛ ሆነን ባገለገልናት ብሎ ሲመኝ ይኖር ነበር። ከዕለታት አንድ ቀን ተምኔቱ ይፈጸምለት ዘንድ አራት ቤት ጭፍራ ቁሞ ልኮ የዚያን ሰው እናት ይዛችኋት ኑ፣ ባታመጧት ግን ከፍ ብዬ አንገታችሁን ዝቅ ብዬ ባታችሁን በሰይፍ እቀጣችኋለሁ ብሎ ይልካቸዋል። እነርሱም ወደ ዮሐንስ ዘንድ ሄዱ። ከዮሐንስ ዘንድም ሳይደርሱ ጌታ የእመቤታችን ተድላ ንግሥቷን እንጂ ተድላ ሥጋዋን አይሻላትምና መልአክ ነጥቆ ወስዶ በገነት ላሉ ነፍሳት ዛቲ ይእቲ መድኃኒትክሙ ኪያሃ ሰብሑ ብሎ ሰጥቷቸዋል። እነርሱም በአማን እግዝእትነ በአማን መድኃኒትነ እያሉ ከአቤል ጀምሮ እስከ እርሷ ድረስ ያሉት እያመሰገኑ ተቀብለዋታል ይሏል። ዮሐንስንም ከዮሐንስ ዘንድ ሲደርሱ እንዲህ አሉት፣ የጌታ ጢባርዮስ ንጉሠ ምድር የሮም ንጉሥ ልኮን መጥተናል አሉት። እርሱም ንጉሠ ሰማያት ወምድር ኢየሱስ ክርስቶስ እንጂ ወሰዳት አላቸው። ንጉሥ አሰፈወነ ተስፋ መዊት ምን ይሻለናል? ንጉሥ ሳትይዟት ከመጣችሁ እገላቸዋለሁ ብሎናል ይሉታል። እርሱም ወደ ጌታ ቢያመለክት ሂጂላቸው ብሎታል። ከዚያም ሲደርስ ሮም ከበሩ መቼ መጣችሁ አላቸው። ከጀመርን ዓመት ተጉዘናል ብለውታል። እንግዲያውስ በዓመታችሁ ስትደርሱ እኔ እደርሳለሁ ብሎ ልኳቸዋል። እነርሱ በሚደርሱበት ቀን ጠብቆ ደመና ጠቅሶ ሮም ከበሩ ዳር ደርሷል። ዮሐንስ መጣ ብለውት ንጉሡም አቀባበል አድርጎለታል። ከዚያም ያንን ሰው እንደምን አድርገው ሰቅለው ገደሉት እስቲ ንገረኝ አለው። እርሱም አይሁድ ጠልተው ተመቅኝተው ገርፈው ሰቀሉት፣ በሦስተኛው ቀን ተነሳ፣ በ40ኛው ቀን አረገ እያለ ቢነግረው ይህ ሁሉ አልተረዳኝም፣ እስቲ እንደሰቀሉት አድርገህ ስለህ አሳየኝ አለው። እርሱም እንዳየው አድርጎ በዕለተ ዓርብ ራቁቱን ስሎ ጨረሰ። ያን ጊዜም ከስዕሉ ድምፅ ወጥቷል። ዳግመኑ በከመ ሰቀሉኒ አይሁድ ራቁቴ በኢየሩሳሌም ዳግመኑ በሮም ብሎታል። ሰቅለን ያለበት ነው። አይሁድ ራቁቴን በኢየሩሳሌም እንደሰቀሉኝ አንተም ዳግም በሮም ራቁቴን ትሰቅለኛለህን ብሎታል። ያን ጊዜ ከሊላ አስታጥቆ ስሎታል። ከሊላ አስታጥቆ መሳል የተጀመረው ከዚያ በኋላ ነው ይሏል። ስሎ ሲጨርስም ስዕሉን ቢስመው 2 ሰዓት ያህል ከንፈሩ ከስዕሉ ጋር ተያይዞ ቆይቷል። ጠጋ ከናፍረ ስዕል ምስለ ከናፍረ ዮሐንስ።
መጠነ ክልኤቱ ሰዓት ይላል፣ ነዋኀ ሰዓተን ይላል። ከዚያም በኋላ እንዲህ አድርጎ ሰርቶታል። የዚህ ንጉሥ ውለታው በከንቱ እንዳይቀርበት ለመንግስት የደረሰ ልጅ ነበረው፣ ሞተበት። ሲሞት ይህን ሰው ወስዳችሁ ከዚያ ሰው መቃብር ላይ አስተኙት ይነሳልኛል ብሎ አራት ቤት ጭፍራ ቢሮ አዞ ሄዷል። ሲገሰግሱ በ4 ወራቸው ኢየሩሳሌም ደርሰው ከክርስቶስ መቃብር ላይ አስተኙት። ወዲያው አፈር ቀጠር ብሎ ተነስቶ አመስግኗልና ትውልድ ዘያምልክ ትውልድ ዘይተርክ ያመሰግኑሻል ያለው ይህ ነው።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
አገረ እግዚአብሔር እመቤታችን፣ አገረ እግዚአብሔር መንግሥተ ሰማያት ወይ ነቢያት ስለ አንቺ ድንቅ ድንቅ ነገር ብሎ የሚነገረውን ነገር ተናገሩልሽ አለ። ስለ መንግሥተ ሰማያት ተናገሩ አለ። ፀሐይሽ አይጠልቅ ጨረቃሽ የሚደምቅ እያሉ ተናገሩልሽ። ዜናሽን የሰሙ የዚህ ዓለም ነገሥታት ምሕረረ ገሃነምን ጣዕመ መንግሥተ ሰማያትን አውቀው ይህን ዓለም ጥለውት ንቀውት ንቀውት ሄዱ። አንድም አገረ እግዚአብሔር እመቤታችን ሆይ ነቢያት ስለ አንቺ ድንቅ ድንቅ ነገር ተናገሩልሽ። ነኪረ ነገሩ በእንቲአኪ ሀገረ እግዚአብሔር እንዲል ነኪር ነገሩ ይላል።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያ ሆነሻልና።
ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ።
የዚህ ዓለም ነገሥታት በብርሃንነትሽ አለ በብርሃን ልጅሽ አምነው ጸንተው ይኖራሉ።
ወአሕዛብኒ በጸዳልኪ።
አሕዛብ ሰራዊቶቻቸው ልጆቻቸውም በብርሃንነትሽ በልጅሽ አምነው ጸንተው ይኖራሉ።
ኦ ማርያም ኩሉ ትውልድ ያስተበጽዑኪ።
ማርያም ሆይ ትውልድ ሁሉ አንቺን ያመሰግኑሻል። ያስተበጽዑኪ ለማለት ደግሞታል።
ወይሰግዱ ለዘተወልደ እምኔኪ።
ከአንቺ ለተወለደውም ይሰግዱለታል።
ወያዐብይዎ።
ዐቢይ እግዚአብሔር ወዐቢይ ኃይሉ እያሉ ያመሰግኑታል።
ሰአሊ ለነ ቅድስት።
ዐቢይ እግዚአብሔር ወዐቢይ ኃይሉ ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
እውነተኛዋን ማየ ዝናም ቋጥረሽ የታየሽልን እውነተኛዋ የሐምሌና የነሐሴ ደመና አንቺ ነሽ። ዘበአማን አለ ከሰኔና ከግንቦት ደመና ሲለያት ነው። የሰኔ የግንቦት ደመና ከዞረ በኋላ ሳይዘንብ ይበተናል። የሐምሌ የነሐሴ ደመና ግን ከደመነ ሳይዘንብ አይበተንምና እውነተኛዋ የሐምሌ የነሐሴ ደመና አለ። አንድም እርሷን ደመና አላት፣ ልጇንም ንጹሕ ዝናም ይለዋልና። አንድም ደመና ኖህ አንቺ ነሽ ሲል ነው። ኖህ ከባለሟልነቱ የተነሳ መሥዋዕት ከባሕርይ እንደወጡ መሥዋዕት ሰዋ፣ ብዝኁ ወተባዝኁ ወምልእዋ ለምድር ብሎታል። ያን ጊዜም ጌታ ሆይ የእኔ ልጆች ኃጢአት መስራታቸውን ላይተው አንተም ማጥፋትህን የማትተው ከሆነ ቢበዙ ምን ይሰሩልኛል ብሎታል። እንግዲያውስ ከዚህ በኋላ በንፍሕ ውኃ አላጠፋም፣ እሰይም ቀስቴ በውስተ ደመና፣ አራት ሕብር ያለው ደመና ይቀረጽልህ ብሎታል። ከእነዚህም ቀዩና ነጩ ጎልተው ይታያሉ። ከዚህ በኋላ ከአራቱ ባሕርያት የተፈጠረ የሰው ልጅን በንፍሕ ውኃ አላጠፋም ሲል ነው። አንድም ደመና ኢሳይያስ አንቺ ነሽ። ወይወርድ እግዚእነ ውስተ ምድረ ግብፅ ተጽዕኖ ዲበ ደመና ቀሊል እንዲል። አንድም ደመና ግብፅ አንቺ ነሽ ሲል ነው። በግብፅ ዝናም አይዘንብም፣ በ500 ዘመን ለሐድሶተ ንስር ይዘንማል ይሏል። ያን ጊዜ ቢዘንብ እሳትና ውሃ እንደ ሰንፈትል ተጣብቀው ይወርዳሉ እና እነዚያ ሁለት የማይስማሙ ነገሮች እሳትና ውሃ እንደወረዱ በእመቤታችንም እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ ተገኝታለችና ደመና ግብፅ አንቺ ነሽ አለ። አንድም ደመና ኤልያስ አንቺ ነሽ። ኤልያስ ንጉሡ አክዓብ፣ ንግሥቲቱ ኤልዛቤል 450 ንግሥቲቱ 400 ለንጉሡ ለአክዓብ አሏቸው። 850 ካህናተ ጣዖት ነቢያተ ሐሰት አሏቸው። ጣዖት እያመለኩ እግዚአብሔርን እያመፁ አስቸገሩት። ያን ጊዜ ተው፣ ሰማይና ምድር የፈጠረውን አምላክ እናምልክ አላቸው። እነርሱም የማይሰሙ ሆነ። የማይሰሙ ቢሆን ሕያው አምላከ ኃይል ዘቆምኩ ቅድሜከ ከመ ኢይረድ ዝናም በእላ መዋዕል ዘእንበለ ፈቃደ አቡየ ብሎ ሰማይ ዝናም እንዳያዘንብ ምድርም የዘሩባትን እንዳታበቅል የተከሉባትን እንዳታጸድቅ አወገዘ፣ ከለከለ ማለት ነው። ያን ጊዜ በዘመኑ ሰማይ የማያዘንብ ምድርም የዘሩባትን ታስፈልገው ጀመር። ኤልያስም ወደ እግዚአብሔር ቢያመለክት ሑር ፈለገ ኮራት ወበህየ ይሴስዩከ ቋዓት ብሎታል። በጠዋት በማታ አሞራዎች ምግብህን እያመጡልህ በዚያ ተመገብ ብሎታል። ከዚያም ሄዶ ውሃ የሚጠጣው እንደ ፋፋ ያለ ወንዝ ነበር ይሏል። አንድም አንዲት ምንጭ ነበረች። እርሷ እንደ ማር እንደ ወተት እየሆነችለት እሷን እየጠጣ ይኖር ነበር። አሞራዎችም ምግቡን እያመጡለት ይመገብ ነበር። ከምን ያመጡለት ነበር ቢሉ ነቢያት፣ ካህናት መሥዋዕት ሲሰዉ አባቶችን ከቁጥር አያጎድሏቸውም ነበርና ይህ የኤልያስ ፈንታ፣ ይህ የዕዝራ ፈንታ እያሉ ያስቀምጡ ነበርና ፈንታውን መንፈስ ቅዱስ ባወቀ ያመጡለት ነበር ይሏል። አንድም በንጉሡ በአክዓብ ቤት ጮማ ሲታረድ፣ ከብት ሲታረድ፣ ሲወራረድ እየተናጠቁ ያመጡለት ነበር ይሏል። አንድም እግዚአብሔር ባወቀ ያመጡለት ነበር። ያን እየተመገበ ኖረ። የፍጡር ባህሪ ጨካኝ ነው። በዚያ ዘመን ሰው በረሃብ ዘመን 3 ዓመት ከ6 ወር ሙሉ በረሃብ አልቆ የሚበሉት ሁሉ አጥቶ ሰው በየሜዳው ወድቆ ወድቆ ይታያል። እግዚአብሔርም ኤልያስ ዝናብ አዝንብ ብሎ ይለምነኛል፣ እኔም በእርሱ ቃል መሰረት እሰጣለሁ ብሎ ቢያስብ የፍጡር ባህሪ ጨካኝ ነውና የሚመጣለትን እየበላ አርፎ ተቀመጠ። ያን ጊዜ እግዚአብሔር አሞራዎች ምግቡን እንዳይወስዱለት ከለከለው። ኤልያስም እየወጣ እየገባ ይመለከት ጀመር። ሰዓቱ ሲጸናበት ወጥቶ ቋዕኑ ይሄልዮ ለቋዕ፣ አሞራው አሞራውን ይቀብረው ይሆን ብሎ ማሰብ ጀመረ። ከዚያም በይሆን ውኃዬን ልጠጣ ብሎ ወደ ምንጯ ቢሄድ ደርቃ አገኛት። ይህስ ያንተ ጠል ነው ብሎ ወደ እግዚአብሔር አመለከተ። ወደ እግዚአብሔር ቢያመለክት ሑር ኀበ ሰራፕታ ወበህየ ትረክብ አሐተ ዕፀወ እንዘ ትረክብ አሐተ ብእሲተ እንዘ ተዐጥብ ዕፀወ ብሎታል። ወደ ሰራፕታ ሂድ፣ ከዚያም አንዲት ባልቴት እንጨት ስትለቃቅም ታገኛታለህ ብሎታል። ከዚያም ቢሄድ እግዚአብሔር ወደዚህ ሂድ ማለቱ በረሃብ ምክንያት ሰው በየመንገዱ ወድቆ ወድቆ ኤልያስ ያገኘዋል። ያን ጊዜ ራብ ብሎ ዝናብ አዝንብ ብሎ ይለምነኛል ብሎ ነበር። ኤልያስ ግን አልፎ ሄደ። ከዚያም ሲደርስ ወረከበ አሐተ ብእሲተ እንዘ ተዐጥብ ዕፀወ ይላል። እንጨት ስትለቃቅም አገኛት። ሑሪ ትንሽ ውሃ ስጪኝ አላት። በኤልያስ ዘመን ውሃ ይገኛልን ትለዋለች። ስሜ እስከዚህ ድረስ ደርሷልን ብሎ ኤልያስ አዝኗል። ከዚያም ተማልኢ ሊተ ትንሽ እንጀራ አምጪልኝ ስጪኝ ብሏታል። እርሷም ነቢየ እግዚአብሔር ትንሽ ዱቄት ከቤቴ አለች፣ እሷን በልተናት እኔም አንተም ልጄም በልተናት እንሞታለን ብለዋለች። በረሃብ ዘመን እሞታለሁ እንጂ እኖራለሁ የሚል የለምና። ኤልያስም የረሃቡ ዘመን እስኪያልፍ ድረስ በቤትሽ ያለው ይበርክትልሽ ብሏታል። ከቤቷ ብትገባ ዕቃው ሁሉ በምግብ ሞልቶ አግኝተዋለች። ከዚያም አቅድሚ ሊተ ለኪሰ ወለወልድኪ ትገብሪ ድኅረ ብሏታል። ካልቀመሰ የቀመሰ ባሰ እንዲሉ ለእኔ አስቀድሚልኝ፣ ለአንቺና ለልጅሽ ግን ኋላ እንደ ጸባያችሁ አድርጋችሁ ተመገቡ ብሏታል። እሷም እንደ ጸባዩ አድርጋ መግበዋለች። ከዚያም በኋላ ኤልያስ በሰገነቱ ስር ሆኖ እያለ ልጇ ሞተባት። ወደ ኤልያስ ዘንድ ሄዳ ነቢየ እግዚአብሔር ልጄ እኮ ሞተብኝ፣ የጧቱን ሳይገባኝ ከኃጢአተኛዋ ቤት ገብተህ ጧት የሰራሁትን ኃጢአት ማታ፣ ማታ የሰራሁትን ጧት ወደ እግዚአብሔር እያመለከትኩ ልጄን አስገደልክብኝ አለችው። እርሱም እውነቷን እንጂ ነው። ከዚህ በኋላማ ነፍሰ ገዳይ እባላለሁ እንጂ ማን ነቢየ እግዚአብሔር ይለኛል ብሎ እያዘነ ሄዶ እየወደቀ እየተነሳ ሰባት ጊዜ ወድቆ ተነስቶ ልጁን አስነስቶታል። ስለምን ቢሉ ሰባት የፍጹምነት ምሳሌ ነው። እስመ ኩሉ ሳምንት በኀበ ዕብራውያን ፍጹም ውእቱ እንዲል በፍጹም ትጋት ኃጢአት እንዲሰረይ ለማጠየቅ ነው ይሏል። ከዚህም በኋላ እግዚአብሔር ኤልያስን እንዲህ አለው፣ ሑር አስተርእዮ ለአክዓብ እግዚእከ፣ ሂድና አክዓብን ተገናኘው። ከዚህ በኋላ እኔ ዝናብ ላዘንብ ነው አለው። ኤልያስም እሺ ብሎ አክዓብ ወዳለበት ሲሄድ አብድዩና አክዓብ ሰራዊት አልቆባቸው የጠራ ውሃ፣ የለመለመ ውሃ፣ ለምለም ሳር፣ የጠራ ውሃ ፈልገው ለሰራዊት ለፈረሶቻቸው ሲፈልጉ አብድዩ ባለበት በኩል ኤልያስ ሄዶ አገኘው። ሰላመ እግዚአብሔር የሀሉ ምስሌከ ካለው በኋላ ሑር ጸውዖ ለአክዓብ እግዚእከ፣ ሂድና ጌታህ አክዓብን ጥራው አለው። ነቢየ እግዚአብሔር መንፈስ ቅዱስ እንደ ልማድህ አንተን ከአንዱ ተራራ ለቆ ወደ አንዱ ተራራ ቢወስድህ ንጉሡ አክዓብ ይቆጣኛል፣ ጠላቴን አግኝተህ ለቀቅኸው ብሎ ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቀጣኛል። በዚያውም በላይ ንጉሡ አክዓብ ያልፈለገበት አንተን ያልፈለገበት ቦታ የለም። ያላማለው የወንድ መኮንን የሴት ወይዛዝርት የለም። መንፈስ ቅዱስ ባወቀ ሰውሮህ ነው እንጂ አሁን እኮ ውለታዬን ባታውቅልኝ ነው እንጂ ንግሥቲቱ ኤልዛቤል ካህናትን ነቢያትን እያስፈለገች ባሳረደች ጊዜ 50ውን በአንድ ዋሻ 50ውን በአንድ ዋሻ አድርጌ በረሃብ እንዳያልቁ ምግብ እየሰጠው ለዘር ያተረፍኳቸው እኔ ነኝ ብሎታል። ይህንም አልረሳውብህም፣ ከዚህ እንዳልታጣ ሕያው እግዚአብሔርን ይለዋል። የእግዚአብሔርም ስም ሲጠራ ያምነዋልና ሂዶ አክዓብን ጠራው። አክዓብም እየተቻኮለ መጣ። ስለምን ቢሉ መንፈሰ ሰይጣን አድሮበት ነበርና እጣለዋለሁ ብሎ እያሰበ ይመጣል። ገና ከሩቅ ሲደርስ በኤልያስ ያደረ መንፈስ ቅዱስ ርኩስ መንፈሱን አስወግዶለት እንዲህ አለው፣ አንተኑ ኤልያስ ዘትገፈትዎሙ ለእስራኤል፣ እስራኤልን እንጂ የምታሰቃያቸው የምትለዋውጣቸው፣ የምትገለባብጣቸው አንተ ኤልያስ ነህን? አለው። እርሱም የምትገለባብጣቸው ማለቱ በረሃብ ዘመን ረጅሙ አጭር፣ አጭሩ ረዥም፣ ወፍራሙ ቀጭን፣ ቀዩ ጥቁር፣ ጥቁሩ ቀይ ይሆናል ይቀያየራልና እንዲህ አለ። አኮ አነ አላ አንተ ወቤተ አቡከ፣ እኔ አይደለሁም አንተና ወገኖችህ ጣዖት እናመልካለን ብላችሁ ነው እንጂ። አሁንም ሂድና ነቢያተ ሐሰትን ካህናተ ጣዖትን ጥራቸው፣ እኔ ብቻዬን ነኝ። መሥዋዕት የሚሰዋና መሥዋዕቱን የተቀበለለት ያ አምላክ ነው፣ እኔም ዝናም አዘንማለሁ ብሎታል። ከዚያም ሲቻኮል ሂዶ ነቢያተ ሐሰትን ካህናተ ጣዖትን ጠራቸው። እነርሱም ተጠርተው መጥተው ከመሥዋዕቱም ከጊዜው ምረጡ፣ እኔ ብቻዬን ነኝ፣ ነቢያት ካህናት ሁሉ አልቀዋል፣ እናንተ ግን ብዙ ናችሁና ምረጡ አላቸው። ከመሥዋዕቱ የሰባ የወፈረውን መረጡ፣ ከጊዜው ነግን መረጡ። የነግ መሥዋዕት ይባላልና። ከዚያም እነርሱ እንግዲህ እንደ ልማዳችሁ አግድሙ፣ እንጨቱን ረብርቡ፣ ድንጋዩን ሰብስቡ፣ መሬቱን ቆፍሩ፣ ውሃውን አፍሱና ጸልዩ፣ እሳት ከሰማይ ወርዶ ይብላላችሁ አላቸው። እነርሱም እንደዚሁ አድርገው ከመሥዋዕቱ የሰባ የወፈረውን አርደው አወራርደው ቢጠብቁ የማይሆንላቸው ሆነ። ከዚያ በፊት ግን ለልማዱ ሰይጣን ለወዳጁ ቅርብ እንዲሉ ከመንደር እሳት እያመጣ ያቃጥልላቸው ያያይዝላቸው ነበር። ያን ጊዜ ሲሉ ያን ጊዜማ በኤልያስ ያደረ መንፈስ ቅዱስ አላስቀርበው ብሏል። ከዚያም በኋላ ቢጠብቁ እሳት ከሰማይ ወርዶ የማይበላላቸው የማይቀበልላቸው ሆነ። መሥዋዕተ ነግህ እንዳለፈ መሥዋዕተ ሰርክ እንደደረሰ አውቆ ወኀዘ ኤልያስ ቴስብያዊ ይሳለቆሙ ይላል። ይዝትባቸው ይዘባበትባቸው ጀመር። አምላካችሁ እንጂ ሰነፍ ነውና ተኝቶ ይሆናል፣ ሁሩ አንቅህዎ፣ ሂዱና ቀስቅሱት። አምላካችሁ እንጂ ወድቆ ይሆናል፣ ሁሩ አንሥእዎ፣ ሂዱና አንሱት ይላቸዋል። አምላካችሁ እንጂ ዋዘኛ ነውና ሰፈር ይጫወት ይሆናል፣ ሁሩ ጸውዕዎ፣ ሂዱና ጥሩት እያለ ይዘብትባቸው ጀመር። እነርሱም እስከ ሀጌሆሙ ደም እንዲል ደም አዝሎ እስኪጥላቸው ድረስ በሰይፋቸው ይወጉ በሾተላቸው ይፈኩ ጀመር። ስለምን ቢሉ ምን እናድርግ ራሳችን ሳይቀር ሰዋንልህ ለማለት ነበር። ከዚህ በኋላ ኤልያስ እንከሰ ኮነክሙ ይላቸዋል። ከእንግዲህ በኋላስ በቃችሁ አከለክሙም ይላል። ከእንግዲህ ይበቃችኋል ብሎ የእነርሱን መሥዋዕታቸውን አንስቶ ጠራርጎ መሬቱን ቆፍሮ እስከ 12 ድንጋይ ዘፍዝፎ 12 ቻል ውሃ አፍስሶበታል። ከዚያ ላይ እንጨቱን አድርጎ ስጋውን አርዶ አወራርዶ አምላከ አብርሃም አምላከ ይስሐቅ አምላከ ያዕቆብ ብሎ ቢጸልይ እኔ አባ አባ እባልበት እሾምበት እሸለምበት ዘንድ አይደለም ለአምልኮትህ ቀንቼ ነው እንጂ ብሎ ቢጸልይ እሳት ከሰማይ ወርዶ መብላት ከላይ ይጀምራል። ስጋውን በልቶ እንጨቱን፣ እንጨቱን በልቶ ድንጋዩን፣ ድንጋዩን በልቶ ውሃውን፣ ውሃውን በልቶ ከመሬት አንድ ጋት ያህል አንስቶለታል ይላል። ከዚህ በኋላ ኤልያስ ያዛቸው አትልቀቃቸው ብሎ ነቢያተ ሐሰትን ፈለገ ቂሶን አውርዶ በሰይፍ አስፈጅቷቸዋል ይላል። ከዚህ በኋላ ኤልያስ ወደ እግዚአብሔር ይጸልይ ጀመር። ነቢያት ሲጸልዩ እያንዳንዳቸው ልማድ አላቸው። ሕዝቅኤል ተኝቶ በግራ ጎኑ ተኝቶ ይጸልይ ነበር ይሉታል። ኤልያስ አንገቱን ቀርቅሮ ከጉልበቱ ላይ ይጸልይ ነበር። እንዲህ እያለ ሲጸልይ ብላቴናውን ሂድና እየወጣህ እየገባህ ተመልከት፣ ደመና ሲመጣ ንገረኝ ብሎ ይጸልያል። ከውቅያኖስ የአህያ ሰኮና ያህል ትንሽ ደመና ውሃ ጠምታ ስትመጣ አየሁ ብሎታል። ሂድና ለአክዓብ ንገረው፣ ኑሮ ኑሮ የመጣ ዝናብ ሰውንም ከብትንም ይጎዳል እና ወደ ቤትህ ግባ ብለህ ንገረው አለው። እርሱ በፈረስ በሰረገላ ሆኖ ኤልያስ በእግሩ ሆኖ ከቤት ተቀድሞት ተገኝቷል። ከዚያም በኋላ የምንምን ስንምንም ብሎ ዘርሞላቸው በተአምራት ጠግበው አድረዋል። ስለምን ቢሉ በተአምራት ይሏል። አንድም ኤልያስ ዘር ለመዝራት አያቋርጡም ነበር። እስራኤል ዘር ለመዝራት አያቋርጡም ነበር። መጀመሪያ ዓመት የዘሩት ደርቆ፣ በሁለተኛው ዓመት የዘሩት ጎምርቶ እሸቱ አግኝተውታል። በሦስተኛው ዓመት የዘሩት ቡቃያ ሆኗል።
ያን ጊዜ አንቺ በአራተኛው ክፍለ ዘመን ጠግበው እንዳደሩ እመቤታችን በአራተኛው ክፍለ ዘመን ከአራተኛው ትውልድ ማየ ሕይወት ጌታን ቋጥራ ይዛ ተገኝታለችና ደመና ኤልያስ አንቺ ነሽ አለ።
ትእምርተ ወልዱ ረሰየኪ አብ።
ረሰየኪ አብ፣ አብ የአንድነቱ ምልክት አደረገሽ። ዓለም ብቻውን የወለደው ወልድን ብቻሽን እንድትወልጂው አደረገሽ። የብቸኝነት ምልክት አደረገሽ ሲል ነው። አንድም የእርቅ ምልክት አደረገሽ ሲል ነው። ለኖኅ አራት ኅብር ያለው ደመና ሲቆም ከእነዚህም አራቱ አራቱ ባሕርያት ያሳያል። ነጩ ጥቁሩ የመሬት ምሳሌ ነው፣ የነፋስ ምሳሌ ነው። እስመ ነፋስ ጸሊም በአርአያሁ እንዲል። ቀዩ የእሳት የባሕርይ እሳት ምሳሌ ነው። ነጩ በአምሳለ ስርናይ ይሰጠናልና ቢጫው የመሬት ምሳሌ ነው። በአምሳለ የሥጋው የደሙ ምሳሌ ነው። ቀዩ የደሙ ምሳሌ ነው። በአምሳለ ወይን ይሰጠናልና። ቢጫው የመሬት ምሳሌ ነው አለ። በአምሳለ ስርናይ ይሰጠናልና። ከእነዚህ ሁለቱ ጎልተው ይታያሉ። ከዚህ በኋላ በንፍር ውኃ የሰውን ልጅ አላጠፋም ሲል ከዚህም እንደ ባለቀስት ይላል። ባለቀስት ደጋኑን ወደ ወዳጁ ወጠኑን ወደ ራሱ አድርጎ ይይዛል። ስለምን ቢሉ ወዳጁን ለመጠበቅ እንዲመቸው ነው። ጠላቱን ያየ እንደሆን ወጠኑን ወደ ጠላቱ ደጋኑን ወደ ራሱ አድርጎ ይይዛል። ቀስት ለማስፈር ለመምታት እንዲመቸው ነው። ጌታም ከዚህ በኋላ የልጄን ወገኖች በንፍር ውኃ አላጠፋም ሲል በዚህ ምልክት ይታየናልና የእርቅ ምልክት አደረገሽ አለ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ አደረብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል መንፈስ ቅዱስም ከሦስቱ ግብራት ከለከለሽ። ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘር ወሩካቤ ወተስእሎተ ድንግልና ለስሩዓን በእጓለ እመሕያው ወክቡራን ቦሙ እንዲል። አንድም መንፈስ ቅዱስ ቢያድርብሽ ኃይለ ልዑል ወልድም ሥጋሽን ቢለብስ።
ኦ ማርያም አማን ወለድኪ ቃለ።
በእውነት ማርያም ሆይ የአብ አካላዊ ቃልን በእውነት ወለድሽልን።
ወልደ አብ ዘይነብር ለዓለም።
ለዘላለሙ ጸንቶ የሚኖር።
መጽአ ወአድኀነነ እምኃጢአት።
ከወዲህ ዓለም ወደዚህ ዓለም መጥቶ ከፍዳ ከመርገም አዳነን።
ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ።
ፍሡሐ ገጽ፣ ፊትህ በደስታ የተሞላ ፍሡሐ ገጽ የምትሆን መልአክ ገብርኤል ሆይ ለአንተ የተሰጠህ ጸጋ ክብር ፍጹም ነው። ፍሡሐ ገጽ አለ፣ ደስታ የያዘ በፊቱ ይታወቃል። ዓለም ከመ ይትፌሣሕ ልብ ይበርህ ገጽ እንዲል ደስታ ከያዘ ፊቱ ይበራል ይፈካልና፣ ሐዘንም የያዘ በፊቱ ይታወቃል። ወእምከመ የሐዝን ልብ ይቴክዝ ይዴምም ገጽ እንዲል ፊቱ ይጠቁራልና። ባለምስራች ገብርኤል ሆይ ለአንተ የተሰጠህ ጸጋ ክብር ፍጹም ነው።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
ወደ እኛ የመጣ የጌታን ልደት አስቀድመህ ነገርከን። ለነ አለ፣ የእመቤታችን ባሕርይና የእኛ ባሕርይ አንድ ከሆነ ብሎ።
ወአብሠርካ ለማርያም ድንግል።
ከዚያም አስቀድመህ ለድንግል ማርያም ነገርካት።
ዘእንበለ ርስሐት ወትቤላ።
እንዲህ ብለህ።
ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ሰው ቢሆን ክብር ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ ብለህ።
ሰአሊ ለነ ቅድስት።
እንዲህ ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን። አሜን።
ረከብኪ ጸጋ።
ጸጋን አገኘሽ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል መንፈስ ቅዱስም ከሦስቱ ግብራት ቢከለክልሽ። አንድም ጸጋን አገኘሽ፣ መንፈስ ቅዱስ ቢያድርብሽ፣ ኃይለ ልዑል ወልድ ሥጋሽን ቢለብስ።
ኦ ማርያም አማን ወለድኪ ቅዱሰ።
ማርያም ሆይ በእውነት ከሦስቱ ቅዱስ አንዱን ቅዱስ ወለድሽልን።
መድኅኑ ለኵሉ ዓለም።
የዓለም ሁሉ መድኃኒት የሚሆን።
መጽአ ወአድኀነነ።
ከወዲህ ዓለም ወደዚህ ዓለም መጥቶ አዳነን።
ሰአሊ ለነ ቅድስት።
መድኃኔ ኩሉ ከተባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን። አሜን።
ግብረ ድንግል ይሴብሕ ልሳንነ ዮም።
ግብረ ድንግል ይሴብሕ ልሳንነ፣ የድንግልን ስራ ይናገራል። ቀድሞ ካሉት ጋር እንዳለ ሆኖ ግብረ ድንግል አለ። የድንግል ስራ ምንድን ነው ቢሉ የድንግል ስራ በድንግልና ጸንሶ በድንግልና መውለድ ነው።
ንወድሳ ለማርያም ወላዲተ አምላክ።
ዮም ንወድሳ ለማርያም ወላዲተ አምላክ። ዛሬ ካሉት ጋር እንዳለ ሆኖ ድንግል ማርያምን እናመስግናት።
በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በዳዊት ባሕርይ አንድም በዳዊት ከተማ በእርሷ ስለተወለደ ዳዊትን እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለው እንደደረሰ እንደተፈጸመ ለማጠየቅ እያለፈ ያነሰዋል።
ንዑ ኵልክሙ አሕዛብ።
አሕዛብ ኑ።
ናስተብፅዓ ለማርያም።
ድንግል ማርያምን እናመሰግናት ዘንድ ኑ። እንደ ቀድሞ ከፋርስ ከባቢሎን ከጽር ከሜዶን በእግረ ሥጋ ኑ ማለት አይደለም፣ አለ በእግረ ሕሊና ሲል ነው። አሕዛብ ያላቸው እነማን ናቸው ቢሉ ሕዝብ ያለውን ሲያበዛ፣ አንድም በጸያፍ የገባ ይሏል፣ አንድም እስራኤል ነው አለ በግብረ አሕዛብ ይሠራልና፣ አንድም እስራኤልስ አላመኑበትም ቀርተዋል ብሎ በቁሙ አሕዛብን ነው ይሏል። አሕዛብ ነሥኡ ጽጌረዳ ወሦክሰ ተርፈ በላዕለ አይሁድ እንታክቲ አጥረየት ሰደፈ ወዛቲ አጥረየት ባሕርየ እስመ መጽሐፍ ለምኵራብ ወተዐውቆ ለቤተ ክርስቲያን እንዲል።
እስመ ኮነት እመ ድንግለ ወጽሙረ።
እስመ ኮነት እመ እናት ድንግልን ሆናለችና በድንግልናም ላይ እናትነትን ደርባ ይዛ ተገኝታለችና ኑ እናድንቃት።
ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ
ርኵስ። እንተ አልብኪ ርኵስ ሲል ነው። ነውር ነቀፋ የሌለብሽ እመቤታችን ሆይ ተፈሥሒ ደስ ይበልሽ።
ዘመጽአ ቃለ አብ ወተሰብአ እምኔሃ።
የአብ አካላዊ ቃል ከወዲህ ዓለም ወደዚህ ዓለም መጥቶ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
ተፈሥሒ ኦ ሙዳይ እንተ አልባቲ ነውር።
እንተ አልብኪ ነውር ሲል ነው። ነውር ነቀፋ የሌለብሽ የሽቱ ሙዳይ እመቤታችን ሆይ ተፈሥሒ ደስ ይበልሽ። በሙዳይ አራት ሽቱ አምስተኛ ዘይት አጣፍጠው ያስቀምጡባታል። ይቺ የሽቱ ሙዳይ ሽቱ ሳለ ሽቱ ሽቱ ትሸታለች። እርሱም ከወጣ በኋላ መዓዛው አይለያትም። እመቤታችንም ጌታን ጸንሳ ሳለ ትምህርት ተአምራት ታደርግ ነበር። ጌታም ከተወለደ በኋላ መዓዛ መለኮቱ አልተለያትምና አንድም በዚህ በሽቱ አራት ሽቱ አምስተኛ ዘይት አጣፍጠው ካህናቱ ያስቀምጣሉ። ከዚያም ከነገደ ይሁዳ የተወለደው ከቀኝ አካሉ እየተቀባ ንጉሠ ነገሥት በኵረ ምዕመናን ይሆናል። ከነገደ ሌዊ የተወለደው ከቀኝ አካሉ እየተቀባ ሊቀ ካህናት በኵረ ምዕመናን ይሆናል። ጌታም ከእመቤታችን አራቱ ባሕርያተ ሥጋ አምስተኛ ባሕርየ ነፍስን ነስቶ ንጉሠ ነገሥት ሊቀ ካህናት በኵረ ምዕመናን ሲባል ይኖራልና እንዲህ አለ።
ፍጽምት ዘአልባ ርስሐት። ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ።
ስለ ቀደመ ሰው አዳም ዳግማዊ አዳም የተባለ የክርስቶስ ማደሪያ ገነት እመቤታችን ሆይ ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ጸዋሪቱ ለዋሕድ።
ጸዋሪቱ ለዋሕድ ለአንድም ለዘኢተፈልጠ እምሕፅነ አቡሁ ከአባቱ ሕሊና ያልተለየ እርሱን የተሸከምሽ እመቤታችን ሆይ ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ከብካብ ንጹሕ ስርግው በኵሉ ሥነ ስብሐት።
በፍጹም ጌጽ ያጌጥሽ ንጽሕት የሰርግ ቤት እመቤታችን ሆይ ተፈሥሒ ደስ ይበልሽ። የሰርግ ቤትን አለ በሱሳን ወርቅ ይቀርጿታል፣ ያነጽፏታል፣ ይጎዘጉዟታል፣ ሽቱ ያርከፈክፉባታል። እመቤታችንን መንፈስ ቅዱስ ዐቀባ ከርሠ እማ ይላታል፣ በንጹሕ በመልካም ነገር ይመስላታልና እንዲህ አለ።
መጽአ ወተሰብአ እምኔኪ።
ከወዲህ ዓለም ወደዚህ ዓለም መጥቶ ከአንቺ ሰው ሆነ።
ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት።
ባሕርየ መለኮቱ ያልለወጣት ዕፀ ጳጦስ እመቤታችን ሆይ ተፈሥሒ ደስ ይበልሽ። ዕፀ ጳጦስ፣ ጳጦስ በሀገራችን እንደ ጽድ እንደ እንጅባራ እንደ እንጆሪ ያለ ነው። በሀገራቸው ግን እንደሚባወቀ ተናግሮታል።
ተፈሥሒ ኦ አመት ወእም።
አመት ወእም እናትነትን፣ አመት ወእም እናትነትን ከግርድና አስተባብረሽ ይዘሽ የተገኘሽ እመቤታችን ሆይ ተፈሥሒ ደስ ይበልሽ።
ድንግል ወሰማይ ሰማያዊ እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል።
እንተ ጾረት ሰማያዊ ይላል። ሰማያዊ ጌታን የተሸከምሽ በድንግልናም ላይ ሰማያዊነትን አለ። ድንግል ወእም አመት ወሰማይ ይላል። እመቤትነት ከግርድና እናትነትን ከድንግልና አስተባብረሽ ይዘሽ የተገኘሽ እመቤታችን ሆይ ተፈሥሒ ደስ ይበልሽ። በኪሩቤል በሱራፌል አድሮ ጸንቶ የሚኖር እርሱ በአንቺ ተወሰነ።
ወበእንተዝ ንትፈሣሕ ወንዘምር።
ስለዚህም ነገር ደስ እያለን በፍጹም ምስጋና እናመስግን።
ምስለ መላእክት ቅዱሳን በፍሥሓ ወበሐሤት።
በፍስሐ ወበሐሴት በፍጹም ደስታ ከመላእክት ከቅዱሳን መላእክት ጋር።
ወንበል ስብሐት ለእግዚአብሔር በሰማያት።
እንዲህ እያልን ስብሐት ለእግዚአብሔር በሰማያት፣ በሰማያዊ አኗኗር ለሚኖር ሥጋ ከአብ ከመንፈስ ቅዱስ ጋር አንድነትን ክብር ላገኘ ሥጋ የአምላክ ምስጋና ይገባዋል እያልን እናመስግን።
ወሰላም በምድር።
ወሰላም በምድር አለ ሰው አምላክ ሆነ እያልን፣ ወሰላም በምድር በምድር እርቅ ተወጠነ እያልን።
ሥምረቱ ለሰብእ።
የሰው ግዕዛኑ ነፃነቱ አንድም መንፈስ ቅዱስ አንድም ልጅነቱ ቢሰጠው።
እስመ ኪያኪ ሰዐረ ዘሎቱ ክብር ወስብሐት።
የክብር ክብር ያለው እርሱ አንቺን ለንጽሕና ለቅድስና ለእናትነት መርጦሻልና።
ሰአሊ ለነ ቅድስት።
አንቺን ለእናትነት ለንጽሕና ከመረጠሽ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
የዐቢ ክብራ ለማርያም እምኵሎሙ ቅዱሳን።
እምክብረ ኩሎሙ ቅዱሳን ሲል ነው። የድንግል ማርያም ክብር ከቅዱሳን ሁሉ ክብር ይበልጣል።
እስመ ድልወ ኮነት ለተወክፎ ቃለ አብ።
ለተወክፎ ቃለ አብ የአብ አካላዊ ቃልን ለመቀበል ዝግጁ ሆናለችና።
ዘይፈርህዎ መላእክት።
መላእክት የሚፈሩትን።
ወየአኵትዎ ትጉሃን በሰማያት።
ትጉሃን መላእክት በሰማይ የሚያመሰግኑትን።
ጾረቶ ማርያም ድንግል በከርሣ።
ጾረቶ ማርያም ድንግል በከርሣ። ተወክፎ ብዬ ብልም እንደዚህ አይደለም አለ። ድንግል ማርያም 9 ወር ከ5 ቀን በማኅፀኗ ቻለችው።
አንቲ ተዐብዪ እምኪሩቤል።
ይእቲ ተዐቢ እምኪሩቤል፣ እንዲህም ከሆነ ከኪሩቤል ትበልጣለች።
ወትፈደፍድ እምሱራፌል።
ከሱራፌልም ትበልጣለች። አብና ፈቃደ ይወራረሳሉ። ወአልቦ ዘይፈደፍደከ ዘእንበለ መንበረ መንግሥትየ እንዲል፣ ዘያዐብየከ ሲል ወይነግዱ በፍሬሃ እንዲል፣ ብዝኀ ፍሬሃ ሲል።
እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ።
ዘእምቅድስት ሥላሴ ከሦስቱ ቅዱስ ለአንዱ ቅዱስ ማደሪያም ሆናለችና። ቅድስት አለ። ስለምን ቅድስት ብሎ ለሥላሴ ቀጠለላቸው ቢሉ ቅድስት የሴት አንቀጽ ነው። ሴት ከባሕርይዋ ልጅን ትወልዳለች፣ ታስገኛለች። ሥላሴ እንደፈጠሩት ይህን ዓለም ካለመኖር ወደ መኖር፣ ከኢምንት ወደ ምንት በኀበ አልቦ ኀበ ቦ አምጥተው ፈጥረዋልና። አንድም ሴት ፈጭታ ጋግራ አቡክታ ታበላለች፣ ታጠጣለች፣ ፈትላ ታለብሳለች። ሥላሴም የፈጠሩትን ፍጥረት ይመግባሉ። በፀሐይ አብስለው፣ በነፋስ ወልውለው፣ በዝናብ አብቅለው ይመግባሉና። አንድም ሴት ለወለደችው ለልጇ ረድኤት ናት። ሥላሴም ለፍጥረታቸው ይራራሉና በሴት አንቀጽ ጠራቸው። አንድም ቅዱስ ይላል። ቅዱስ ሲል ንጹሕ፣ ጽኑዕ፣ ክቡር፣ ልዩ ሲል ነው። ንጹሕ አለ። ሰው ንጹሕ ቢሉት ንጽሕናው እንደ አዲስ ልብስ ነው። አዲስ ልብስ አንድ ጊዜ ቀይ ቀለም፣ አንድ ጊዜ ጥቁር ቀለም ቢያቀልሙት ሁሉንም ይቀበላል። ደስታውም አንድ ጊዜ ወደ ኃጢአት፣ አንድ ጊዜ ወደ ጽድቅ ሲል ይኖራልና እርሱ ግን ይህ ሁሉ የለበትምና እስመ ንጹሐን ጠባያቲሁ ለእግዚአብሔር ነውር እንዲል። ጽኑዕ አለ። ሰውን ጽኑዕ ቢሉት ለዘላለሙ ጸንቶ አይኖርም። በሕማም፣ በሞት፣ በሕልፈት፣ በረሃብ፣ በተለያየ ምክንያት ይለዋወጣል። እርሱ ግን ይህ ሁሉ የለበትምና አንተሰ አንተ ክመ ወአመቲከኒ ዘኢየኀልቅ እስመ አነ አምላክ ዘኢይትዌለጥ እንዲል። ክቡር አለ። ሰውን ክቡር ቢሉት ክብሩ ከአፍአ ባገኘው ነው። ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ እንዲል። ሥላሴ ግን ባዕል ዘኢይሌቅሕዎ እግዚእ ዘኢይግዕዝዎ ስብሐቲሁ ዘእምኀቤሁ ውዳሴሁ እምዚአሁ ነውና ሁሉ የራሱ ነውና ክቡር አለ። ልዩ አለ። ሰው አብርሃም፣ ይስሐቅ፣ ያዕቆብ የአካል ሦስትነት ቢኖራቸው የባሕርይ የሕልውና አንድነት የላቸውም። ሥላሴ ግን በአካል ሦስት በባሕርይ በሕልውና በአገዛዝ አንድ ናቸውና ልዩ አለ።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ኢየሩሳሌም ይህች ናት። ስለምን አመስግነኝ ብትለው ወደ ሌላ ሄደ ቢሉ ወደ ሌላ ሄዱ አይደለም። ኢየሩሳሌም ማለት ሀገረ ሰላም ማለት ነው። ሀገረ ሰላም ማለትም መስቀል ማለት ነው። ጌታ ዓለምን ያዳነው በመስቀል ተሰቅሎ ነውና ንኪ ንሕነ ዓለም ወወልድኪ ኮነ ሰላም እንዲል።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የቅዱሳን ማደሪያ ሆነሻልና።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት።
ርእየ ብርሃነ ዐቢየ፣ በጨለማ በሞት ጥላ ውስጥ ይኖር የነበረ ሕዝብ ብርሃን ወጣለት አለ። በክደት ለነበሩ ሃይማኖት ተሰበከላቸው። አንድ ገጽ በማለት ጸንተው ለኖሩ አካለ ክርስቶስ ምስጢረ ሥላሴ ተገለጠላቸው። በኦሪት ለነበሩ ወንጌል ተሰበከላቸው። ልጅነት አጥተው ይኖሩ ለነበሩ ልጅነት ተሰጣቸው። በሲኦል ለነበሩ ገነት ተከፈተላቸው።
እግዚአብሔር ዘየዐርፍ በቅዱሳኒሁ።
በቅዱሳኑ አድሮ ጸንቶ የሚኖር እግዚአብሔር።
ተሰብአ እምድንግል ለመድኃኒተ ዚአነ።
እኛን ለማዳን ልዕልት ክብርት ከምትሆን ከድንግል ሰው ሆነ።
ንዑ ርእዩ ዘንተ መንክረ።
አሕዛብ ኑና ይህን ድንቅ ምስጢር እዩ።
ወዘምሮ ዘምሩ በእንተ ምስጢር ዘተከሥተ ለነ።
እንደዚህ አይነት ምስጢር ስለተገለጠልን፣ ድንቅ የሚያሰኝ ተዋሕዶ ስለተደረገልን መጥታችሁ አመስግኑ።
እስመ ዘኢይሰባእ ተሰብአ።
ዘኢይሰባእ ከዚህ በኋላ ሰው የማይሆን፣ ከዚህም አስቀድሞ ሰው ያልሆነ እርሱ ሰው ሆኗልና። ዘኢይሰባእ አለ፣ ከአእላፍ ፈላሻ ጌታ ይወርዳል ይወለዳል ይላልና። ተሰብአ አለ፣ መሐመዳውያን አይወርድ አይወለድ አላህ አንድ ገጽ ይላሉና ተሰብአ አለ።
ቃል ተደመረ።
ወቃል ይላል፣ አካላዊ ቃልም ሰው ሆኗልና።
ወዘአልቦ ጥንት ኮነ ቅድመ።
ጥንት የሌለው ሥጋ ጥንት ተቀድሞት ተገኝቷልና፣ 5500 ዘመን ተቀድሞት ተገኝቷልና። ከመ ሕፃን ይላል፣ ሕፃን ከአባቱ በፊት አለ እንዲባል። አንድም ዘመን የማይቆጠርለት ጌታ ዘመን ተቆጠረለት። ወየአክል 30 ክረምቱ እንዲል።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ኮነ ሎቱ መዋዕል፣ ከ5500 ዘመን አስቀድሞ ዘመን የማይቆጠርለት ጌታም ዘመን ተቆጠረለት። ወይመጽእ መዋዕለ ሣህል እንዲል።
ዘኢይትዐወቅ ተከሥተ።
ዘኢይትዐወቅ ተከሥተ፣ በአርአያ ገብር ተገልጦ ታይቶ የማይታወቅ አምላክ በአርአያ ገብር ተገለጠ።
ወዘኢይትረአይ ተርእየ።
በገዥነት ባሕርይ ታይቶ የማይታወቅ ሥጋም በገዥነት ባሕርይ ተገለጠ።
ወልደ እግዚአብሔር ሕያው።
ወልደ እግዚአብሔር ሕያው፣ የአብ የባሕርይ ልጅ።
ጥዩቀ ኮነ ሰብአ ኢየሱስ ክርስቶስ።
በጎላ በተረዳ ነገር ፍጹም ሰው ሆነ።
ዘትማልም ወዮም።
ዘትማልም ትናንት በነበሩ ምዕመናን አድሮ ጸንቶ የሚኖር፣ ወዮም ዛሬ ባሉ ምዕመናን መምህራን አድሮ ጸንቶ የሚኖር፣ ወክመ ውእቱ እስከ ለዓለም ነገም በሚነሱ መምህራን ምዕመናን አድሮ መቼም ቢሆን አድሮ ጸንቶ የሚኖር እርሱ።
አሐዱ ህላዌ።
አንድ አኗኗር፣ አንድ ባሕርይ፣ አንድ ሕልውና።
ሎቱ ንስግድ ወንሰብሕ።
እንዲህም ከሆነ እንስገድለት፣ እናመስግነው። ሰጊድ ከሦስት ወገን ነው። ሰጊድ ከሁለት ወገን ነው። በሁለት ወገን ነው አለ። መጀመሪያ በክብር ለሚመስል ነው። ሁለተኛው ግን ለአምላክ የሚሰጥ ነው። አንድም ከሦስት ወገን ነው ይሏል። መጀመሪያ ከዚህ አፈር አንስተህ የፈጠርከኝ ብሎ፣ ሁለተኛም በኃጢአት ብወድቅ በንስሐ የምታነሳኝ ብሎ፣ ሦስተኛም ብሞት ብፈርስ ብበሰብስ ኋላ በዳግም ምጽአት አስነስተህ ገነት መንግሥተ ሰማያት ታስገባኛለህ ብሎ ነውና እንስገድለት አለ።
ሰአሊ ለነ ቅድስት።
ሰጊድ ከሚገባው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ።
ነቢዩ ሕዝቅኤል የእርሷን ነገር አየና አይቶ።
ወይቤ ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም።
መንክር ማኅተም ድንቅ በሚያሰኝ ማኅተም የተቆለፈች በርን አየሁ ብሎ።
ወአልቦ ዘቦአ ዘእንበለ እግዚአ ኃያላን።
ከእግዚአ ኃያላን ውጭ የገባም የወጣም የለም ብሎ መሰከረ። ራሱ ገብቶ ራሱ ወጣ እንጂ። የቀደሙ ሰዎች ከምስራቅ ወደ ምዕራብ ይገቡ ነበር። ስለምን ቢሉ ምንም ጽድቅ ብንሰራ ዕርገተ ገሃነም አይቀርልንም ሲሉ ነው። እኛ ግን ከምስራቅ ከምዕራብ ወደ ምስራቅ የምንገባ ሆነናል። ምንም ኃጢአተኞች ብንሆን ገነት መንግሥተ ሰማያት እንገባለን ስንል ነው። በዚህ ልማድ ወደ ደብተራ ኦሪት ሲገባ ተመየጥ እጓለ እመሕያው መንገለ አዜብ አለው። አዜብነቷም ለደብተራ ኦሪት ነው እንጂ ለማዕዘነ ዓለም ምስራቅ ናት። ወደዚያም ሲዞር እንዲህ አለ። ቀኝ ጎልማሳ አፋ የታጠቀ ጎልማሳ ያያል። እርሱም አፋ የታጠቀ ነው። ሳይከፍት ገብቶ ሳይከፍት ሲወጣ ያየዋል። በዓለም ቁራዎች ሞልተው እነርሱን እየቀላ ሲጥላቸው ያያል። ይህም ምሳሌ ነው። አዲስ ቤት የድንግል ማርያም ምሳሌ ናት። ቁልፍ የማኅተመ ድንግልናዋ ምሳሌ ነው። ሳይከፍት ገብቶ ሳይከፍት፣ ጎልማሳ የጌታችን ምሳሌ ነው። ሳይከፍት ገብቶ ሳይከፍት እንደወጣ በኅቱም ድንግልና ተጸንሶ በኅቱም ድንግልና ለመወለዱ ምሳሌ ነው። አፋ የሥልጣነ እግዚአብሔር ምሳሌ ነው። ቁራዎች የአጋንንት ምሳሌዎች ናቸው። እነርሱን ሲቀላቸው ሲያጠፋቸው ማየቱ አጋንንትን በሞተ ወልደ እግዚአብሔር ለመሸነፋቸው ምሳሌ ነውና እንዲህ አለ።
ሰአሊ ለነ ቅድስት።
ሕዝቅኤል ካየው ልጅሽ ጽንዕት በድንግልና ስንዱት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ።
ኆኅት ያልኋት በኆኅትም የተመሰለችው መድኃኒት ክርስቶስን የወለደች ድንግል ማርያም ናት።
እምድኅረ ወለደት ኪያሁ ነበረት በድንግልና።
እርሱንም ከወለደችው በኋላ እንደ ቀድሞ በድንግልና ጸንታ ኑራለችና።
ከመ ትካት ቡሩክ ውእቱ ፍሬ ከርሥኪ።
ከመ ትካት አለ እንደ ቀድሞ ጸንታ ኑራለችና። የማኅፀንሽ ፍሬ ቡሩክ ነው አለ። መርገመ ሥጋ መርገመ ነፍስ የለበትም። በረከተ ሥጋ በረከተ ነፍስ እየከፈለ እየከፈለ በአምላክነቱ የሚያድል ነው።
ኦ ወላዲተ እግዚእ ዘመጽአ ወአድኀነነ።
ከወዲህ ዓለም ወደዚህ ዓለም መጥቶ ያዳነን አምላክን የወለድሽልን እመቤታችን ሆይ።
እምእደ ጸላኢ ዘአልቦ ምሕረት።
እምእደ ጸላኢ ዘአልቦ ምሕረት፣ እርሱ ምሕረት የሚያውቅ ምሕረት የሌለው አለ። ሥላሴ እርሱን ይቅር ከማይሉት፣ እርሱም ከሥላሴ ይቅርታን ምሕረትን ከማይጠይቅ ከዲያብሎስ እጅ መጥቶ ያዳነን።
አንቲ ፍጽምት ወቡርክት።
አንቺም ፍጽምት ነሽ፣ ወቡርክት ቡርክት ነሽ። መርገመ ሥጋ መርገመ ነፍስ የለብሽም። በረከተ ሥጋ በረከተ ነፍስን እያማለድሽ እያማለድሽ የምታሰጭ ነሽ።
ሰከብኪ ሞገሰ በኀበ ንጉሠ ስብሐት።
በክብር ባለቤት በጌታችን በክርስቶስ ዘንድ ክብር ባለሟልነትን አገኘሽ።
አምላክ ዘበአማን።
አምላክ ዘበአማን የባሕርይ አምላክ፣ አምላክነቱ እንደ ነገሥታት በጉልበት፣ እንደ ጣዖታት እንደ አጋንንት በሐሰት፣ እንደ ነቢያት ካህናት በሀብት አይደለምና ዘበአማን አለ።
ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር።
እለ ይነብሩ ዲበ ምድር፣ በዚህ ዓለም ከሚኖሩ ሰዎች ይልቅ ለአንቺ ክብር ምስጋና ይገባሻል። አንድም በዚህ ዓለም ከሚኖሩ ሰዎች ለአንቺ ምስጋና ይገባሻል።
ቃለ አብ መጽአ ወተሰብአ እምኔኪ።
የአብ አካላዊ ቃል ከወዲህ ዓለም ወደዚህ ዓለም መጥቶ ከአንቺ ሰው ሆነ።
ወአንሶሰወ ምስለ ሰብእ።
ሰው ሰውየውን በዚህ ዓለም 33 ዓመት ከ3 ወር ኖረ።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
ቸር ሰውን ወዳጅ ነውና፣ አንድም ሰው የሚወደው ነውና።
አድኀነ ነፍሳቲነ በምጽአቱ ቅዱስ።
በልዩ አመጣጡ ነፍሳችን አለ ከዚህ ዓለም አድኀነ ነፍሳቲነ በምጽአቱ ቅዱስ፣ በልዩ አመጣጡ ነፍሳችን አዳነ። በልዩ አመጣጡ አለ ከቀድሞ አመጣጡ ሲለይ ነው። ቀድሞ በመልአክ በተልባል ነበር፣ አሁን ግን ራሱ መጥቷልና። አኮ በመልአክ ወአኮ በተልባል አላ ለሊሁ እግዚእ ይመጽእ ወያድኅን እንዲል። አንድም በልዩ አመጣጡ አለ ከኋለኛው አመጣጡ ሲለይ ነው። ኋላ የሚመጣው በፍርድ ነው። ሁሩ እምኔየ ንዑ ኀቤየ እያለ ነው። አሁን ግን የመጣው በትሕትና ነውና በልዩ አመጣጡ አለ።
ሰአሊ ለነ ቅድስት።
በልዩ አመጣጡ ካዳነን ልጅሽ ጽንዕት በድንግልና ስንዱት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን። ቅድስት አላት ንጽሕት ጽንዕት ክብርት ልዩ ሲላት ነው። ንጽሕት አላት ሌሎች ሴቶች ቢነጹ ከገቢር ነው፣ ከሐልዮ ግን አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ ዘፈጠራሃ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አላት ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈጥሮ አለባቸው። እርሷ ግን ቅድመ ጸኒስ ጊዜ ጸኒስ ድኅረ ወሊድ ጊዜ ወሊድ ጽንዕት ናትና። ክብርትም አላት ሌሎች እናቶችን ብናከብራቸው ጻድቃንን ሰማዕታትን ወልደዋል ብለን ነው። እርሷን ግን ወላዲተ አምላክ ብለን ነውና። ልዩ አላት ከእርሷ ውጭ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ የተገኘች ሌላ እናት የለችምና ልዩ አላት። ሰአሊ ለነ ቅድስት አይኑአ ነው ቢሉ አይምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን ማለት ነው። አንፋውአ ነው ካሉ ግን ለምኝልን ማለት ነው። ልመናስ እንኳን በእርሷ በሕይወተ ጻድቃንም ቢሆን በየጊዜው መውደቅ መነሳት የለባቸውም። ቀድሞ በተሰጣቸው ቃል ኪዳን ሲያስምሩ ሲያማልዱ ይኖራሉና። ጻድቃንኒ ይረፍቁ በአሐቲ ስለተ ልቦሙ ዘኀሠሡ እንዲል አምቦስ። ሰአሊ ለነ ቅድስትን ማን ተናግሮታል ቢሉ ቅዱስ ኤፍሬም ይለዋል። እርሱስ እንዳልተናገረው ከመጻሕፍቶቻቸው ከግብፃውያን ከሶርያውያን ከመጻሕፍቶቻቸው ቢፈልጉ ከቃሎቻቸው ቢጠይቁ አይገኝም ብሎ ቅዱስ ያሬድ የዜማ መግቢያ ልቡናኝ ብሎ ተናግሮታል ይሏል። አንድም የኋላ ሰዎች መተርጉማንም ተናግረውታል ይሏል። ሰአሊ ለነ ቅድስት ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው ይህን ውዳሴ ማርያም የሚደግም የሚጸልይ ዋጋው ከአንተ ጋር ነው ብላ ባርካው ታርጋለች። እርሱም ተባርኮ ይቀራል። ወሶበ ፈጸመ ወዲሶታ ወአእኩቶታ ወሀበቶ ሰላመ ወዐርገ ውስተ ሰማያት ምስለ እሊሃ መላእክት በዐቢይ ክብር እንዲል እርሱም ተባርኮ ይቀራል። ከበረከቷ ይክፈለን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ።
ማንሻ ይቆየን። ከበረከቷ ይክፈለን።
የሰማነውን በልቡናችን ያሳድርብን። ከእመቤታችን ከወላዲተ አምላክ እናታችን ከቅድስት ሐና በረከት ረድኤት ይክፈለን። አቡነ ዘበሰማያት። ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ጽጌ ድንግል፣ ለንጹሐን አበው፣ ለቅዱሳን፣ ለነቢያት፣ ለሐዋርያት ተለመነች። እመቤታችን ለእኛም ትለመነን። ቅዱሳንን በባረከችበት መስቀሏ ሁላችንን በቸርነቷ ትባርከን። ሱባኤውን በሰላም ታስፈጽመን። አቡነ ዘበሰማያት።
ይካ።
ይበቃል።
ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው።
የሕያው አብ የባሕርይ ልጁ ኢየሱስ ክርስቶስ።
ዘእምኀቤሁ ኩሉ ሀብት ሠናይ።
ሀብት ሠናይ ኦሪት ከእርሱ የሆነች።
ወኩሉ ፍትሕ ፍጹም።
ወንጌል የእርሱ የሆነች። አንድም ሕገ ጠባይ አእምሮ ጠባይ ይሏል። አንድም ልጅነት የእርሱ የሆነች፣ ወኩሉ ፍትሕ ፍጹም ጥምቀት በእርሱ የተሰራች፣ ሀብትየ ሠናይ መንፈስ ቅዱስ እንዲል ልጅነት በእርሱ የተሰጠች።
ኮነ ሰብአ።
ፍጹም ሰው ሆነ።
ወኩሎ ሕገ ሰብእ ፈጸመ።
ወኩሎ ሕገ ሰብእ ፈጸመ፣ የሰውን ሕግ ሁሉ ሰራ አለ። ጌታችን በሕፃንነቱ ለትምህርት ሲደርስ ከዕለታት አንድ ቀን እመቤታችን ለመምህር ወኩሎ ሕገ ሰብእ ፈጸመ፣ የሰውን ሕግ ፈጸመ። ይህስ አልቦ ሕግ በመልዕልተ ሕግ እንዲል ሐጋጌ ሕግ ተባለ። አንድም እስመ ኢየሱስ ክርስቶስ ሐጋጌ ብሉይ ወሐዲስ ውእቱ እንዲል።
ዘእንበለ ኃጢአት ባሕቲታ።
ከብቻዋ ከኃጢአት በቀር የሰውን ሕግ ሰራ አለ። በ8 ቀን እብለ ርግብ፣ በ8 ቀን ቤተ ግዝረት መግባት ነው። በ40 ቀን እብለ ርግብ ዘውገ ማዕበል ይዞ ቤተ እግዚአብሔር መግባት ነውና ወኩሎ ሕገ ሰብእ ፈጸመ አለ።
ወተምህረ ሕገ ዕብራውያን።
የዕብራውያንን ሕግ ተማረ። ይህስ እንደምን ነው ቢሉ እመቤታችን ለትምህርት ሲደርስ ወስዳ ለመምህር ሰጠችው። ገማልያል ለሚባል መምህር ሰጥተዋለች። እርሱም አሌፍ በል አለው። አሌፍ አለ። ከዚያም ጋሜል በል አለው። ምንት ትርጓሜሁ ለአሌፍ? አሌፍ ማለት ምን ማለት ነው? ትርጉሙን ሳትነግረኝ ብሎታል። ሕፃን የነገሩትን ይቀበላል እንጂ ይጠይቃልን ብሎ ይህንስ ማስተማር አይቻለኝም ብሎ ለእናቱ መልሷል። ከዚያም ወደ ሌላ መምህር ወስዳ ሰጥተዋለች። ይህም ጸሐፊ ነው ይሏል። ከዕለታት አንድ ቀን ሲጽፍ ለተግባሩ ወደ ውስጥ ሲገባ ጌታችን ጥቁሩን ቀለም ከቀዩ ቀለም ቀላቀለበት። ዝንቱ ወልደ መበለት አማሰነ ቀለምየ ብሎ በጥፊ መታው ይሏል። ለምን ትመታኛለህ?
ለይተህ ስጠኝ አትለኝምን ብሎታል። ይቻላልን ብሎታል። እሺ ለይተህ ስጠኝ አለው። ጥቁሩን ቀለም ከቀዩ ቀለም ለይቶ ሰጥቶታል። በዚህ ደንግጦ አምላክነቱን ተረድቷል። ከዚያም ወስዶ ይህንስ ማስተማር አይቻለኝም ብሎ መልሷልና ወተምሂረ ሕገ ዕብራውያን አለ። አንድም የዕብራውያን ሕግ አለ መምታት መጣጣት፣ ቀለም ማስገባት ተማረ። ከዕለታት አንድ ቀን አንዲት ሴት አምጥታ ቀለም አስገባልኝ አለችው። ቀለም አስገብቶ ሰጣት። ደስ ብሏት ሂዳ ብትል ዋጋ የማያወጣላት ሆነ። ተመልሳ መጥታ ዋጋ አላወጣልኝ አለ አለችው። እንደ ቀድሞው ለይቶ ሰጥቷታል። በዚህ አምላክነቱን ተረድተዋልና ወተምሂረ ሕገ ዕብራውያን አለ።
እምኀበ ዮሐንስ ተጠምቀ።
እምኀበ ዮሐንስ ተጠምቀ፣ ከዮሐንስ ዘንድ ተጠመቀ።
በውስተ ገዳም ተመክረ።
በ30 ዘመኑ በእደ ዮርዳኖስ፣ በእደ ዮሐንስ በፈለገ ዮርዳኖስ ተጠመቀ። ወተመከረ፣ በገዳሙ ተፈተነ። 40 መዓልት 40 ሌሊት ተፈተነ።
ርኅበ ወጸምአ።
ተራበ፣ ተጠማ። ከዚህም በገዳመ ቆሮንቶስ እያለ ዲያብሎስ በስስት መጥቶ ሊፈትነው ፈለገ። እመሰ ወልደ እግዚአብሔር አንተ፣ የእግዚአብሔር ልጅ ከሆንክ በል እሉ አእባን ኅብስተ ይኩና፣ እኒህ ድንጋዮች እንጀራ እንዲሆኑ ዳቦ ይሁኑ ብለህ እዘዝ አለው። እርሱም ሰው የሚድነው በእግዚአብሔር ቃል እንጂ በዳቦ ብቻ አይደለም ብሎ መልሶታልና ርኅበ ወጸምአ አለ።
ወተአምራተ ገብረ።
ወተአምራተ ገብረ፣ ተአምራትን አደረገ። ተአምራት የሚለው በቅዳሴ ሥጋ ኅብስቱ ተለውጦ ሥጋ ወልደ እግዚአብሔር ወይኑ ተለውጦ ደመ ወልደ እግዚአብሔር መሆኑን ነው ይሏል። አንድም በቅዳሴ ተአምራት የሚለው አምስቱ እንጀራ በርክቶ ለ5,000 ሕዝብ ማጥገቡን ነው ይሏል።
በይእቲ ሌሊት እንተ ባቲ አመ ያገብእዎ።
አሳልፈው በሚሰጡባት በዚያች ሌሊት በዕለተ ሐሙስ ተአምራትን አደረገ አለ። ድንጋዩ በይሁዳ ላይ ዞሮ እንዲመሰክርበት አድርጓልና።
መጠወ ነፍሶ ለሞት አመረ ለአርዳኢሁ በብዙኅ ትምህርት።
በብዙ ምልክት ለደቀ መዛሙርቱ ጠቅሶ አሳያቸው። መኑ ያገብአኒ እምኔክሙ ብሎ።
በእንተ ሕማሙ።
የሕማሙን ነገር፣ የስቅለቱን ነገር፣ የሞቱን ነገር፣
ወስቅለቱ። ወሞቱ። ወትንሣኤሁ በሣልስት ዕለት።
በሦስት ቀን ሞትን ድል አድርጎ መነሳቱን፣ የመነሳቱን ነገር፣ የትንሣኤውን ነገር ለደቀ መዛሙርቱ በብዙ ምልክት አሳያቸው፣ አስተማራቸው፣ አስረዳቸው።
በሥጋ ወነፍስ ዐጽም ወደም።
በሥጋ ወነፍስ ዐጽም ወደም፣ በዚህ በአጥንት በጅማት አለ የመነሳቱን ነገር።
በከመ ኮነ ትካት እንዘ ሀለዉ ምስሌሁ አርዳኢሁ በየማኑ ወበጸጋሙ።
እንደ ቀድሞ አለ ደቀ መዛሙርቱ በቀኝ በግራ በፊት በኋላ ሆነው ሳለ።
ወምስሌሆሙ ኅልቁ ዘፍጥረቱ ክርዳድ ዘምስለ ስርናይ ኅቡር ይሁዳ ዘአልብኦ።
ይሁዳ ዘአልቦ። ኍልቁ ቢል ቁጥሩ ከ12ቱ ሐዋርያት የሚሆን፣ ኍልቁ ቢል ከ12ቱ ሐዋርያት የተቆጠረ፣ ይሁዳም አለ ስርናይ ከስንዴ ጋር የተቀላቀለ ስንዴ የተባለው ይሁዳም፣ እንክርዳድ የተባለው ይሁዳም አብሮ ከእነርሱ ጋር ሳለ። ስለምን ዘፍጥረቱ ክርዳድ አለው ቢሉ ከዕለታት አንድ ቀን ዕንባቆም የሚባል መምህር ሲሄድ የይሁዳ አባቱ ከድንጋይ ላይ እንዳይነሳለት ኮርቶ፣ እንዳይነሳም ኮርቶ ዝም ብሎ ሌሎቹ ሲነሱለት ዝም ብሎ አሳለፈው። ሌሎቹ ዝም ሲነሱ እሱ ሳይነሳለት ቀረ። እሱም ትንቢት ተናግሮለት ይሄዳል። ከዚህ የሚወለደው ዝም ብሎ አልፎት ሄደ። ከዚያም ሲመለስ ማታ አንድ ነገር ይጥልብኛል ብሎ እንዳይነሳ ኮርቶ እንዳይተኛም እንዳይቀመጥም ፈርቶ ተሸፋፍኖ ከድንጋይ ላይ ተኝቶ አሳለፈው። ከዚያም ትንቢት ተናግሮበት ይሄዳል። ከዚህ የሚወለደው አባቱን የሚገድል፣ መምህሩን የሚሸጥ፣ እናቱን የሚያገባ ይሆናል ብሎ ተናግሮበት ሄደ። ከዚያም ከቤቱ ማታ ሂዶ እንዲህ አላት፣ ለሚስቱ እንዲህ አላት፣ አንድ ተራ ነቢይ ካልተነሳህልኝ ብሎ ሲሰድበኝ ሲሰድበኝ ዋለ አላት። ምን ብሎ አለችው። ለምን አልተነሳህለትም? አንተስ ደግ አድርገሃልን? ብታከብረው ምን አለ ብለዋለች። ከዚያም ተይው እባክሽ፣ ይህ የሚለውን ነገር እኛ ካላደረግነው አይደርስም፣ ካልተወለደ አይደረግ አላት። እንዲያውም ነገሩን አናደርገውም ብሏታል። እሺ ተባብለው ኖሩ። ከዕለታት አንድ ቀን በልቶ ጠጥቶ ፍትወት ተነሳበት። ቃለ እሺ በይኝ አላት።
እርሷም ምን ብለኸኝ ነበር አለችው። እርሱም ሴትም ከሆነች ይህን አታደርገውም፣ ወንድም ከተወለደ ከዚህ እስኪደርስ አንጠብቀውም እንቀድመዋለን ብሏታል። እሺ ብላው አድርገውታል። በዚያች ሌሊት ይሁዳ ተጸንሶ አደረ። ከዚያም ይሁዳ ሲወለድ በሳጥን አድርገው በሐምሌ ጥለውታል። ከዚያም የአስቆሮት ሰዎች አንስተው አንድ አስቆሮታዊ ወስዶ አሳድጎታል። ምሁረ ሰልፍ ምሁረ ጸብ ሆኖ አደገ ይሏል። ይሁዳ ካደገ በኋላ ይሁዳ ያለበት አገርና እናት አባቱ ያሉበት አገር ጦርነት ገጠሙ። ከጦር ሰልፍ ቢሄድ አባቱን ማርኮ ገድሎ እናቱን ማርኮ ወስዷል። ከዚያም እናቱን አግብቷታል። ከዕለታት አንድ ቀን የዚህ አገር ሰዎች ዘመድ ዘመድ አይሉህምሳ ብለዋለች። ሲያገሉት አይታ ነው። ከባህር ተገኘህ ይሉኛል አላት። እናት አባትህ የት ናቸው? አገርህ የት ነው ብለዋለች። እርሱም ከባህር የተገኘህ ነህ ይሉኛል ብሏታል። አንተ ጉደኛው ነህን? እኔ እናትህ ነኝ፣ ያ የገደልከውም አባትህ ነው ብለዋለች። በዚያው ምን ይሻለናል ብሏታል። ተኀድገ ለከ ኃጢአትከ፣ ተኀድገ ለኪ ኃጢአትኪ እያለ ኃጢአትን ይቅር የሚል ክርስቶስ የሚባል መምህር መጥቷል። ከእርሱ ሂደን ንስሐ እንግባ ብለዋለች። ከዚያም አንድ ሆነው ከክርስቶስ ዘንድ ሂደዋል። እርሱን ተኀድገ ለከ ኃጢአትከ ብሎ ከ12ቱ ሐዋርያት፣ እርሷንም ተኀድገ ለኪ ኃጢአትኪ ብሎ ከ36ቱ ቅዱሳት አንስት ቆጥሯቸዋል። እርሱም መፍቀሬ ንዋይ ሆኖታልና በገንዘብ ተስቦ አልታደለምና በ30 ብር ጌታን አሳልፎ ሽጦታልና ዘምስለ ስርናይ ድንጉል ይሁዳ ዘአግቦ አለ።
ይእቲ።
ይበል ዲያቆን።
አንሥኡ እደዊክሙ።
እጆቻችሁን ቀሳውስት ሆይ እጆቻችሁን አንሱ አለ። ስለምን አንሥኡ አለ? የንፍቁ ካህን ብቻ አይደለምን ቢሉ ስም ካልጠራ መጻሕፍት ስም ማብዛት ልማዱ ነውና በተአምሩ አመ ነገርዎ ለኖኅ እንዳለው ያለ ነው። አንድም አንዱን ገባሬ ሠናዩን ቄስ ጨምሮ ነው ይሏል።
ይካ።
ይበል ካህን።
አሜሃ ኢየሱስ ክርስቶስ ነሥአ ኅብስተ በእደዊሁ ቅዱሳተ ወብፁዓተ ወንጹሓተ እለ እንበለ ርስሐት።
በእደዊሁ ቅዱሳት ወንጹሓት ይላል። ያን ጊዜ በዕለተ ሐሙስ ነው። በዕለተ ሐሙስ ንጹሐን ክቡራን በሚሆኑ እጆቹ
ወነውር።
እንበለ ነውር እንበለ ነቀፋ ኅብስቱን አንስቶ ያዘ።
አንቃዕደወ ሰማየ ኀበ አቡሁ።
ኀበ አቡሁ ወደ ባሕርይ አባቱ ወደ አብ ወደ ባሕርይ ሕይወቱ ወደ መንፈስ ቅዱስ አንገቱን ቀና አደረገ። ስለምን ቢሉ አብነት አርአያ ምሳሌ ለመሆን፣ እናንተም በምትጸልዩ ጊዜ አንገታችሁን ወደ እግዚአብሔር ቀና አድርጉ ለማለት ነው።
ወአስተምሐረ ወላዲሁ ወአማኅፀነ አርዳኢሁ ከመ ይዕቀቦሙ።
አደራ ጥብቅ ሰማይ ሩቅ ብሎ ዕቀቦሙ በስምከ ቀድሶሙ በጽድቅከ ብሎ ደቀ መዛሙርቱን አስጠበቀ።
ባረከ እንዘ ቡሩክ ውእቱ።
ቡሩክ ሲሆን አለ አመሰገነ፣ ቀደሰ።
ፈተተ እንዘ ቅዱስ ውእቱ።
እርሱ ቅዱስ ሲሆን አለ ፈተተ አለ አቀጣጠለ አለ 13 አድርጎ ቆረሰ። ስለምን 13 አድርጎ ቆረሰ ቢሉ 12ቱን 12ቱ ሐዋርያት የሚቀበሉት ናቸውና፣ አንዱን ግን እርሱ ለአብነት ለአርአያ የሚቀበለው ነውና። ስለምን ቢሉ አብነት አርአያ ለመሆን፣ ስለምን ቢሉ እንደ ባለመድኃኒት ዝውእቱ ሥጋየ ዝውእቱ ደምየ ሲል ትኩስ ሥጋ ትኩስ በድን ብሎ ፈርተውት ነበርና እንዳይፈሩት ብሎ ነው። ባለመድኃኒት ዛሬ እርሱ ቀምሶ እንዲያቀምስ ይሏል። አንድም አብነት አርአያ ለመሆን ይሏል። ክርስቶስ ሥጋ ወደሙን ሳይቀበል አቀብሏቸው ቢሆን ኖሮ የዛሬ ቄስ እርሱ ሳይቀበል ባቀበለ ነበርና ተቀብላችሁ አቀብሉ፣ በልታችሁ አብሏቸው ሲል 13 አድርጎ ፈትቷል። አንድም 13ቱን ሕማማተ መስቀል ይሏል።
ወወሀቦሙ ለእሊአሁ አርዳኢሁ።
ለደቀ መዛሙርቱ ሰጣቸው። ዝውእቱ ሥጋየ ዝውእቱ ደምየ ብሎ ሰጣቸው።
ወይቤሎሙ ንሥኡ ብልዑ ዝኅብስት ሥጋየ ውእቱ ለዘበእንቲአክሙ ይትወሀብ ለቤዛ ኩሉ ዓለም።
ለዓለም ሁሉ መድኃኒት የሚሰጥ ነገ በዕለተ ዓርብ የሚቆረሰው ሥጋ ይህ ነውና ይህን ብሉ ብሎ ሰጣቸው። ይበሉ ሕዝብ።
አሜን።
እውነት ነው ይበሉ።
ይካ።
ይበል ካህን።
ወከማሁ ጽዋዕኒ እምድኅረ ተደፍሩ አንጸረ ወይቤ ንሥኡ ስትዩ ዝጽዋዕ ደምየ ውእቱ ለዘበእንቲአክሙ ያነቅዖ ኵናት።
ነገ በዕለተ ዓርብ የሐራዊ ኵናተ ሐራዊ የሚያፈሰው ደሜ ይህ ነውና ይህንን ጠጡ በአንጻረ ሥጋው ሰጣቸው ይሏል። እምድኅረ ተደሉ አለ በግዐ ፋሲካውን ከበሉ በኋላ ይሏል። በግዐ ፋሲካውን ከበሉ በኋላ የበሉትን በአምላክነቱ አግልቶ አጥፍቶ ሰጣቸው ይሏል። አንድም ሥጋውን ከተቀበሉ በኋላ። ይክ ይበሉ ሕዝብ።
አሜን።
ሕዝቡም አሜን እውነት ነው ይበሉ። ይሁንልን ይደረግልን ይበሉ።
ይካ።
ይበል ካህን።
ወለዝ ሶበ ትገብርዎ ተዝካረ ሞትየ ትገብርዎ ተዝካረ ትንሣኤየ ትዜንዉ።
ይህንን ባደረጋችሁ ጊዜ አለ ሥጋዬን በበላችሁ ጊዜ ደሜን በጠጣችሁ ጊዜ ሞተ ተነሳ በሉ። ይበሉ ሕዝብ።
ንዜኑ ሞተከ።
አቤቱ ሕማምህን ሞትህን እንናገራለን ይበሉ።
ይካ።
ይበል ካህን።
ኦ እግዚኦ በከመ አሜሃ ዘንተ ኅብስተ ባርክ ወቀድስ ወሀብ።
ጌታ ሆይ፣ ያን ጊዜ በዕለተ ሐሙስ ለደቀ መዛሙርትህ ባርከህ ቀድሰህ አክብረህ እንደሰጠሃቸው ዛሬም ይህን ኅብስት ባርከህ ቀድሰህ አክብረህ ስጣቸው ይበል። ይበሉ ሕዝብ።
አሜን።
አሜን። ያን ጊዜ አክብረህ ቀድሰህ ለደቀ መዛሙርትህ እንደሰጠሃቸው ዛሬም የካህኑን እጅ እጅ አድርገህ የእርሱን ጸሎት ተቀብለህ ባርከህ አክብረህ ለውጠህ ስጠን ይበሉ።
ይካ።
ይበል ካህን።
ኦ እግዚኦ በከመ አሜሃ ዘንተ ጽዋዐ እተት ወቀድስ ወመጡ።
ጌታ ሆይ፣ ያን ጊዜ በዕለተ ሐሙስ ለደቀ መዛሙርትህ ወይኑን ደም አድርገህ ለውጠህ አክብረህ ደምህ አድርገህ እንደሰጠሃቸው ዛሬም ይህን ጽዋ አክብረህ ለውጠህ ለልጆች ለምእመናን ስጣቸው ይበል። ይበሉ ሕዝብ።
አሜን።
አሜን። ይሁንልን ይደረግልን ይበሉ።
ይካ።
ይበል ካህን።
ወዘንተ ዘዚአየ ተክህኖ አንጽሕ።
ዛሬም ይህን የኔን ክህነት አንጽሕ። አንትሙሰ ንጹሐን አንትሙ ካልካቸው ከደቀ መዛሙርትህ አድርግልኝ ይበል። ወኅረይ አንትሙሰ አነ ኀረይኩክሙ አኮ አንትሙ ዘኀረይክሙኒ አላ አነ ኀረይኩክሙ ወሤምኩክሙ እንዳልካቸው ኅሩያን ሐዋርያት አድርግልኝ ይበል።
ወስመር።
ወስመር፣ ስመር የሰመረ አድርግልኝ፣ ዘሰመርኩክሙ ካልካቸው። ይበሉ ሕዝብ።
አሜን።
አሜን። ያን ጊዜ ደቀ መዛሙርትህን እንዳከመረጥካቸው ይህንም የካህኑን ክህነት ኅረይ የነጻ አድርግልን ይበሉ። ይሁንልን ይደረግልን ይበሉ።
ይካ።
ይበል ካህን።
ወዘንተ ካህነ ዘሀሎ ምስሌየ ዘይትራድአኒ በዝንቱ ምስጢር።
በዝንቱ ምስጢር በዚህ በሥጋ ወደሙ ጊዜ ማኅፈድ በመግለጥ ዕጣን በመውገድ የሚያግዘኝ ይህን ንፍቁ ካህን
ረስየነ ሎቱኒ ወሊተኒ ከመ ዮሴፍ ወኒቆዲሞስ እለ ገነዝዎ ለሥጋከ።
እለ ገነዝዎ ለሥጋከ፣ እኔንም እርሱንም ሥጋህን አክብረው እንደገነዙ እንደ ዮሴፍና እንደ ኒቆዲሞስ አድርገን አድርግልን ይበል። አኮ አንትሙ ዮሴፍና ኒቆዲሞስን በከመ አክበርክሙኒ ወገነዝክሙኒ ከማሁ አነኒ አነብረክሙ ዲበ መንበረ ሶፎር ሰማያዊ እንዳልካቸው አድርገን ይበል። ይበሉ ሕዝብ።
አሜን።
አሜን። ይሁንልን ይደረግልን ይበሉ።
ይካ።
ይበል ካህን።
ወዘንተ ዲያቆነ ዘተልእከ በከመ ሕገ ላእክ።
በከመ ሕገ ላእክ፣ ላእከ ሕግ እንደመሆኑ መጠን ይህንም ዲያቆን
አብጽሖ ካዕበ ዘየዐቢ ማዕርገ ሢመተ ክህነት።
ኀበ ዘየዐቢ ማዕርገ ክህነት እንቲአነ ይላል። ወደ እኛ የምትደርስ ጸጋን ወደ ተመላችው ክህነት አድርሰው ይበል።
ወረስዮ ምሉአ ጸጋ ወጽድቅ ወሞገስ።
ወሞገስ፣ ጽድቅን፣ ባለሟልነትን፣ እውነትን፣ ፍትሕን የተሞላ አድርገው ይበል።
ከመ እስጢፋኖስ ዘርእየ ህልውና ሥላሴ ዘበላዕሉ።
ህልውና ሥላሴ፣ የሥላሴን ሕልውና እንዳየ አለ ባሕርየ ሥላሴን እንዳየ እንደ እስጢፋኖስ አድርገው ይበል።
አንከረ።
በዚህም በዚህ ያንክር ወይትፋጸይ ይላል። በዚህም ያድንቅ ይበል። አሜን ያለውን ቢቆጥሩት ስድስት ይሆናል። አምስቱ የአምስቱ አዕማደ ምስጢር፣ አምስቱ የአምስቱ አዕማደ ምስጢር፣ ስድስቱ የስድስቱ ቃላተ ወንጌል ምሳሌ ነው እና እንዲህ አለ።
ወተፋየሰ።
ወተፋጸየ ይላል። በዚህም አደነቀ አለ። ያን ጊዜ እስጢፋኖስ የስድስቱ የዲያቆናት አለቃ ነው። ሲያገለግላቸው ባሕርየ ሥላሴን አይቶ አድንቋልና እንዲህ አለ።
በርእደ
እንደ እስጢፋኖስ አድርገው። ይበሉ ሕዝብ።
አሜን።
አሜን ይሁንልን ይደረግልን ይበሉ።
ይካ።
ይበል ካህን።
ወለእሉ ሕዝብከ እለ ተጋብኡ ውስተ ቤተ ክርስቲያንከ ቅድስት ምስለ ካህናት ወዲያቆናት።
ምስለ ካህናት ወዲያቆናት እንዲህም በአጸደ ቤተ ክርስቲያን በቤተ ክርስቲያን ውስጥ ያሉት ከካህናቱ ከዲያቆናቱ ጋር የተሰበሰቡ ወገኖችህን
ዐቢይ ወንዑስ።
አብይ ታላላቁ የዕድሜ የማዕረግ የብዕል ነው። ወንዑስ ታናናሹ እነዚህን ሁሉ
አዱ ለነሲአ ምስጢርከ ቅዱስ።
ቅዱስ የሚሆን ሥጋህን ደምህን ለመቀበል አብቃቸው።
መሐር።
መሐር ይቅር በላቸው።
ወኢትስኪ።
ወኢትስኪ አትፍረድባቸው። ይበሉ ሕዝብ።
አሜን።
ይሁንልን ይደረግልን ይበሉ።
እግዚኦ መሐረነ፣ እግዚኦ መሐከነ፣ እግዚኦ ተሣሃለነ።
አቤቱ ማረን፣ ራራልን፣ ይቅር በለን፣ እዘንልን ይበሉ። ይህን ጸሎት የተናገረው አይታወቅም ይሏል። ደግ ጸሎት ነውና በሥርዓተ ቅዳሴ አምጥተው አንድ አድርገው ጠርዘውታል። አንድም ፈያታዊ ዜማም ተናግሮታል ይሏል። አንድም አባ ሕርያቆስ ተናግሮት ሦስት ጊዜ ጸልዮ ሙት አስነስቶበታል እና ደግ ጸሎት ነውና ይጸለያል።
ይካ።
ይበል ካህን።
እግዚኦ መሐረነ ክርስቶስ።
አቤቱ ማረን፣ ይቅር በለን፣ ራራልን፣ እዘንልን ይበል።
ይዲ።
ይበል ዲያቆን።
በኵሉ ልብ።
ይበሉ ሕዝብ።
በከመ ሀሎ። ይካ።
ይበል ካህን።
ደሚረከ ተሀቦሙ ለኵሎሙ ለእለ ይነሥኡ እምኔሁ ይኩኖሙ ለሕይወት ዘለዓለም።
ለሕይወት ዘላለም። ከዚህም ሥጋህን ከደምህ ደምህን ከሥጋህ አንድ አድርገህ ለሕይወት ዘላለም አድርገህ ስጣቸው ይበል።
ጸሎተ ፈትቶ።
ከዚህም ጸሎተ ፈትቶን ከዚህ ይናገሩታል። ከላይ ወደ ታች እየፈተተ ይወርዳል። ከታች ወደ ላይ እየፈተተ ይወጣል። ከግራ ወደ ቀኝ፣ ከቀኝ ወደ ግራ ይፈትታል። ከዚህ በኋላ የላዩን ወደ ታች ያወርደዋል፣ የታችን ወደ ላይ ያደርገዋል። የቀኙን ወደ ግራ፣ የግራውን ወደ ቀኝ ያደርገዋል። ይህም ምሳሌ ነው። ከላይ ወደ ታች የፈተተ መውረዱ ጌታ ከሰማየ ሰማያት መውረዱን ይናገረዋል። ከታች ወደ ላይ መፈተቱ ዕርገቱን ይናገረዋል። አንድም ከላይ ወደ ታች መፈተቱ ቃል ሰው መሆኑን፣ ከታች ወደ ላይ መፈተቱ ሰው አምላክ መሆኑን ይናገረዋል። ከቀኝ ወደ ግራ፣ ከግራ ወደ ቀኝ ማለቱ ከናዝሬት ወደ ገሊላ፣ ከገሊላ ወደ ናዝሬት እያለ ማደጉን ይነግረዋል። አንድም ከላይ ያለውን ወደ ታች፣ ከታች ያለውን ወደ ላይ ያደርጉታል። ከላይ ያለውን ወደ ታች ማድረግ ዲያብሎስ መዋረዱን ይናገረዋል። ከታች ያለውን ወደ ላይ ማድረጉ በዲያብሎስ ቦታ ማዕርግ አዳም መግባቱን ይናገረዋል። የቀኝ አንድም ከላይ ያለውን ወደ ታች ማውረድ አዳም ዕፀ በለስን በልቶ ከገነት መውጣቱን ይነግረዋል። ከታች ወደ ላይ ማድረጉ በሞተ ክርስቶስ ወደ ገነት ወደ መንግሥተ ሰማያት መመለሱን ይነግረዋል። ከግራ ወደ ቀኝ፣ ከቀኝ ወደ ግራ ያደርጉታል። ከግራ ወደ ቀኝ ማድረጉ አዳም መውጣቱ፣ ከቀኝ ወደ ግራ፣ ከግራ ወደ ቀኝ መመለሱ አዳም ወደ ቀድሞ ቦታው መመለሱን ያጠይቃል እና እንዲህ አለ።
ይካ።
ይበል ካህን።
እግዚአብሔር ገባሬ ኩሉ።
እግዚአብሔር ገባሬ ኩሉ፣ 22ቱን ስነ ፍጥረት የፈጠርክ እግዚአብሔር ሆይ ገባሬ ኩሉ አለ ሙሴ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ብሎ ተንትኖ ዘርዝሮ የተናገረውን አባ ሕርያቆስ እንደ ሸማ ጠቅል እንደ ወርቅ እንክብል ሁሉ በማለት ተናገረው።
ወጣኔ ኩሉ።
ወጣኔ ኩሉ በዕለተ እሑድ የጀመረ፣ ወፈጻሜ ኩሉ በዕለተ ዓርብ የጨረሰ። አንድም የቸርነቱን ሥራ በጽንስ የጀመረ፣ ወፈጻሜ ኩሉ በልደት የጨረሰ። አንድም የቸርነቱን ሥራ በልደቱ የጀመረ በዕርገቱ የጨረሰ። አንድም በስቅለቱ የጀመረ በትንሣኤው የጨረሰ።
አኃዜ ኩሉ።
አኃዜ ኩሉ ማንሻ ይቆየን፣ ከበረከቱ አይክፈለን።
የሰማነውን በልቡናችን ያሳድርብን። ከእመቤታችን ከድንግል ማርያም በረከት ረድኤት ያሳትፈን። አቡነ ዘበሰማያት።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያም ተማኅፀነ በእንተ ሐና ወኢያቄም ወማኅበረነ ወመስቀል ባረኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማቶ ወሞቶ ኢየሱስ ክርስቶስ በኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ሣህሉ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወጸሮሙ ለእለ ያዐብዩኒ ነጽሮሙ ነሥቶሙ ለኃያላን መላእክቲሁ ወአዕበዮሙ ለትሑታን። ወአጽገቦሙ በበረከቱ ለርኁባን ወፈነወ ዕራቆሙ ለዕውላን። ተወክፎ ለእስራኤል ቍልዔሁ። ወተዘከረ ሣህሎ ዘአዕበዮ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ለዓለመ ዓለም። ማርያም ንጽሕት ድንግል ወላዲተ አምላክ ማርያም ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ በቅድስት ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። ለአበዊነ ለአብርሃም ለይስሐቅ ለያዕቆብ ለነቢያት ለሐዋርያት ለጻድቃን ለሰማዕታት ለሄራን ወላዲት ለመነች ወላዲተ አምላክ ምራቀ ጸሎት ሶበ ወርቅ አቁራሪተ መዓት ሰዓሊተ ምሕረት መዝገበ ረድኤት ድንግል ማርያም ጸሎታችንን ልመናችንን ትቀበልልን። ቅዱሳን ቅዱስ ኤፍሬምን በባረከችበት መስቀሏ ሁላችንን ትባርከን። ሱባኤውን በሰላም ታስፈጽመን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ቃል ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ በጌታችን